Saro Itoophiyaa dere.
ጤና ይስጥልን ተመልካቾቻችን፣ እንዴት አድራችኋል? ከኢትዮጵያ ቴሌቪዥን የሮብ ማለዳ የጤና ይስጥልኝ ዝግጅታችን እነሆ ተጀምሯል።
ለ2 ሰዓት የተለያዩ ርዕሰ ጉዳዮች እናነሳለን። ከሀገር ውስጥም ከውጭም ስፖርት፣ ምጣኔ ሀብት ዘገባና የዓለም አቀፍ መገናኛ ብዙኃኖች እንዲሁም ደግሞ የትስስር ማህበራዊ ገጾች ደግሞ ምን ጉዳዮችን አንሸራሸሩ የሚሉትንና ሌሎችን ጉዳዮች እናነሳለን። ሰለሞን አበጋዝና ሰናይት ብርሃኔ ደግሞ ከመላው የስቱዲዮ ባለሙያዎች ጋር በጋራ ሁነን እስከ 3 ሰዓት ድረስ እንዘልቃለን። እናንተ ግን ምርጫችሁ ኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናችኋለን።
እስከ 3 ሰዓት መዳረሻ በሚኖረን ቆይታ ዝግጅታችን ለመከታተል ያመቻችሁ ዘንድ ዋና ዋናዎቹን ወደ እናንተ እናደርስ። በደሴና ኮምቦልቻ በአሸባሪው ህወሓት የተዘረፉ ኢንዱስትሪዎችን ዳግም ስራ ለማስጀመር በሚቻልበት ሁኔታ ላይ ምክክር ተካሂዷል።
ሁለተኛው ርዕሰ ጉዳያችን የፓን አፍሪካኒዝም ጽንሰ ሀሳብን ለማስረጽና የአፍሪካውያንን አንድነት ለማጠናከር በቃ ወይም No More እንቅስቃሴ ከፍተኛ አስተዋጽኦ እንዳለው አርቲስት ስለሺ ደምሴ ገልጿል። እሱንም ጉዳይ በዝርዝር እንመለከታለን።
ከውጭ ዜና ምንጭ በቱርክ አንድ የሙዚቃ ባንድ ከተጣሉና ከወዳደቁ ቁሳቁሶች የሙዚቃ መጫወቻ መሳሪያዎችን እያዘጋጀ መሆኑ ተገልጿል። ይህንንም ወደኋላ ላይ በዝርዝር የምንመለከተው ርዕሰ ጉዳያችን ነው።
በዕለቱ በታሪክ ወደኋላ መለስ ብለን የምናስቃኛችሁ ደግሞ በኦሎምፒክና በተለያዩ ውድድሮች ለሀገሩ በርካታ ሜዳሊያዎችን ያስገኘው አትሌት ሻምበል ምሩጽ ይፍጠር ከዚህ ዓለም በሞት የተለየው ታህሳስ 13 2009 ዓ.ም ነበር። መለስ ብለን እንቃኛለን።
እነዚህንና ሌሎች ጉዳዮችን እንግዳ ጋብዘንም ቆይታ የምናደርግባቸው ጉዳዮች አሉ። የሮብ ማለዳ የጤና ይስጥልኝ ዝግጅታችንን ግን ቀዳሚ አድርገን የምንጀምረው በአጫጭር መረጃዎች ይሆናል። አጫጭር መረጃዎችን ባልደረባችን አይዳ ከበደ ልታቀርብ እዚህ ስቱዲዮ ትገኛለች። አይዳ፣ እንዴት አደርሽ?
እንዴት አድራችኋል?
አለን። መቀጠል ትችያለሽ።
አመሰግናለሁ። ጤና ይስጥልን፣ እንደምን አድራችኋል ተመልካቾቻችን። ለጤና ይስጥልን የያዝናቸውን አጫጭር ዜናዎች ወደ እናንተ እናደርሳለን። ቆይታችሁን ከኛ ጋር አድርጉ። በጉዞ ኢትዮጵያ ጥሪ ወደ ሀገራቸው ለሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን በአማራ ክልል በድምቀት የሚከበረው በዓላትን እንዲታደሙ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ጥሪ አቀረቡ። ክልሉ በወራሪው ቡድን ሰብአዊ፣ ማህበራዊና ኢኮኖሚያዊ ውድመቶች ደርሰውበታል ያሉት ዶክተር ይልቃል ጉዳቱን በአይን ከማየት ጀምሮ ሀገርንና ተጎጂዎችን በዘላቂነት የማቋቋም ተግባር ላይ መምከርና መፍትሄ ላይ በጋራ ለመረባረብ ልዩ ልዩ መርሃ ግብሮች መዘጋጀታቸውንም ገልጸዋል። እንደ ሪፖርተራችን ራይል ፍሬው ዘገባ በዓሉ ጀግናው የመከላከያ ሰራዊትና ጥምር ኃይሉ ላስመዘገበው ድል እያመሰገንን የምናከብር ነው ያሉት ርዕሰ መስተዳደሩ ገናና በላሊበላና ጥምቀትን ጎንደርን ጨምሮ ሌሎችም በዓላትን ክልሉን ለማቋቋምና የወገን አለኝታነት በሚረጋገጥበት መልኩ ለማክበር ዝግጅት መደረጉንም ገልጸዋል። የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ በአሸባሪው ህወሓት ጉዳት የደረሰባቸው የህብረተሰብ ክፍሎችን ለመጎብኘት ሰመራ ገቡ። ርዕሰ መስተዳደሩና ሌሎች ከፍተኛ አመራሮች አፋር ክልል የገቡት ክልሉን መልሶ ለማቋቋም የሚደረገውን ጥረት በመደገፍ አለኝታነታቸውን ለመግለጽ ነው ተብሏል። በርዕሰ መስተዳደሩ የተመራው የልዑካን ቡድን የአፋር ክልል ርዕሰ መስተዳደር አወል አርባን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች በሰመራ ሱልጣን አሊ ሚራ ሀንፍሬ አውሮፕላን ማረፊያ በመገኘት አቀባበል አድርገውላቸዋል። በልዑካን ቡድኑ ርዕሰ መስተዳደር ኦርዲን በድሪን ጨምሮ የሐረሪ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አብዱል ጀባር መሐመድ፣ የፌዴራል ብልጽግና ፓርቲ ጽህፈት ቤት ተወካይ ካሊድ አልዋን እንዲሁም ሌሎች የክልሉ ከፍተኛ የስራ ኃላፊዎች መሳተፋቸውን የክልሉ ኮሚኒኬሽን አስታውቋል። ሰመራን ጨምሮ በአፋር የተለያዩ ከተሞች ተቋርጦ የነበረው የኤሌክትሪክ ኃይል ዳግም ጀመረ። በአፋር ክልል በአሸባሪው የህወሓት ቡድን ባደረሰው የመሰረተ ልማት ውድመት ሰመራን ጨምሮ በሎጊያ፣ ዱብቲ፣ አሳይታ፣ ሚሌ፣ ዲቺኦቶ፣ ኤልዳአር እና ጋላፊ ከተሞች ላይ ተቋርጦ የነበረው የኤሌክትሪክ ኃይል ዳግም መጀመሩን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። አሸባሪው የህወሓት ቡድን በአፋር ክልል ወረራ ባደረገበት ወቅት የኤሌክትሪክ መሰረተ ልማት ላይ ውድመት ማድረሱ የሚታወስ ሲሆን በክልሉ ከኮምቦልቻ substation የሚያገኙት 7 አገልግሎት መስጫ ማዕከላት ሙሉ በሙሉ የኤሌክትሪክ አገልግሎት ሳያገኙ ቀርተዋል። ሆኖም የአፋር ክልል ኤሌክትሪክ አገልግሎት አመራርና ሰራተኞች ባደረጉት ከፍተኛ ርብርብና የጥገና ስራ ከትላንት ጀምሮ ሰመራ፣ ሎጊያ፣ ዱብቲ፣ አሳይታ፣ ሚሌ፣ ዲችኦቴ፣ ዲቾቶ፣ ኤልዳአርና ጋላፊ ከተሞች የኤሌክትሪክ ኃይል ዳግም አግኝተዋል። በአሸባሪው የህወሓት ቡድን ውድመት ለደረሰበት የሞላሌ የመጀመሪያ ሆስፒታል የሕክምና ቁሳቁስ ድጋፍ ለማድረግ ዝግጅት ማጠናቀቁን የጋንዲ መታሰቢያ ሆስፒታል አስታወቀ። ድጋፉ ከ3 ሚሊዮን ብር በላይ የሚገመት የሕክምና መሳሪያዎች፣ መድኃኒቶችና ሌሎችንም ቁሳቁሶች መሆኑን የሆስፒታሉ ዋና ስራ አስኪያጅ ዶክተር ታሪኩ ዴሬሳ ገልጸዋል። ሆስፒታሉ ከ200 ሺህ በላይ ለሚሆኑ ሰዎች የሕክምና አገልግሎት ሲሰጥ እንደነበርና በአሸባሪው ኃይል ሙሉ ለሙሉ መውደሙን ተናግረዋል። ሪፖርተራችን ይድነቃቸው ሰማው እንደዘገበው ከድጋፉ በተጨማሪ የሆስፒታሉን ቀድሞ ሲሰጥ ወደ ነበረበት አገልግሎት ሙሉ ለሙሉ ለመመለስ ከፍተኛ ስራ እንደሚሰራም ዶክተር ታሪኩ ኤሬሳ አብራርተዋል። በዲሞክራቲክ ሪፐብሊክ ኮንጎ በተከሰተው ብጥብጥ ቢያንስ 4 ሰዎች መገደላቸው ተገለጸ። የሩዋንዳ ፖሊሶች በዲሞክራቲክ ሪፐብሊክ ኮንጎ መቀመጣቸውን በመቃወም በወጡ ሰልፈኞች ላይ በተወሰደ እርምጃ ነው ጉዳቱ የደረሰው። ነዋሪዎቹ በአካባቢው ያለው የጸጥታ ሁኔታ አለመሻሻሉ ብሎም በጎማ ከተማ ዝርፊያ መበራከቱን በመቃወም ላይ ናቸው። ነዋሪዎቹ ተቃውሟቸውን ለመግለጽ የመኪና ጎማ አቃጥለዋል፣ መንገዶችን በድንጋይ ዘግተዋል። ዘገባው የአፍሪካ ኒውስ ነው። ተመልካቾቻችን ለጤና ይስጥልን ያልናቸው አጫጭር ዜናዎች እኒህን ይመስሉ ነበር። በድጋሚ 2 ሰዓት ላይ ከኔ ጋር እንገናኛለን። በእኔ በኩል ጨርሻለሁኝ።
እናመሰግናለን አይዳ።
መልካም ቆይታ ይሆንላችሁ።
ተመልሰናል ተመልካቾቻችን። የሮብ ማለዳ የጤና ይስጥልኝ ዝግጅታችንን አጫጭር መረጃዎችን አስቀድመን ጀምረናል። የተለያዩ ጉዳዮች አሉን። ቀደም ሲል እንደገለጽ ነው ቀዳሚ ወዳደረግነው ጉዳያችን ስናልፍ ሀገራችን ኢትዮጵያ አሁን ያለችበት ሁኔታ ይታወቃል። የህልውና ዘመቻ ላይ ነው የምትገኘው። ነገር ግን ይህንን የህልውና ዘመቻ አንዳንድ የምዕራባውያን ሀገራት ሳይረዱት ቀርተው ሳይሆን ነገሩን ችላ በማለትና በሚገባው ልክ ባለመገንዘብ የተለያዩ አመለካከቶችን በመያዝ እውነታውን ወደ ጎን በመተው ከአማጺ ቡድኑ ጎን እንደተሰለፉ እያየንበት ነው የምንገኘው። ነገር ግን ይህንን እውነታ ለዓለም ለማሳወቅ በውጭ የሚገኙ ዲያስፖራ አባላት የተለያዩ እንቅስቃሴዎችን እያደረጉ ነበር። የትዊተር ዘመቻን ከማድረግ ጀምሮ በርካታ ስራዎችን እየሰሩ ይገኛሉ። ከቅርብ ጊዜ ወዲህ ደግሞ በትውልደ ኢትዮጵያዊቷ ሄርሜላ አረጋዊ የተጀመረው የ No More እንቅስቃሴ በ27 ከተሞች በአንድ ቀን ከተጀመረው ትልቅ ንቅናቄና ሰልፍ አሁን ድረስ እስካለው በየቀኑ በተለያዩ ዓለማት የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች ይህንን የ No More እንቅስቃሴ እንዲቀላቀሉ ያደረገችበት መንገድም አንዱና ኢትዮጵያ ላይ ያለውን እውነታ ለዓለም የምናሳይበት አንዱ መንገዳችን ነው። አንድ ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ገጻቸውም ኢትዮጵያ የገባችበት የህልውና ዘመቻ ለኢትዮጵያ ብቻ የሚተው አይደለም። ይህ የህልውና ዘመቻ አፍሪካውያን ከዘመናዊ ባርነት ወይም ከዘመናዊ የቅኝ ግዛት የሚላቀቁበትም ጭምር በመሆኑ አፍሪካውያን ይህንን ንቅናቄ ሊቀላቀሉ ይገባል ሲሉ መልእክታቸውን አስተላልፈው ነበር። ይህንን ጥሪ ተከትለውም በርካታ የአፍሪካ ሀገራት ወደዚህ ተቀላቅለዋል።
አዎ፣ እንግዲህ የአሸባሪ ህወሓት ቡድን ሀገር ለማፍራረስ የጠነሰሰውን ሴራ እንግዲህ ለማክሸፍ መላው ኢትዮጵያውያን ናቸው ርብርብ እያደረጉ የሚገኙት። በተለይ ደግሞ ዓለም አቀፉ ማህበረሰብ ለማሳሳት አንቺ ቀደም ብለሽ ስትናገሪ እንደነበረው ብዙ ስራዎችን ነው እንግዲህ የሄደበት ማለት እንችላለን። በተለይ ደግሞ ዓለም አቀፍ ተቋማትን፣ የሰብአዊ መብት ተሟጋች ነን የሚሉ ተቋማትን ጨምሮ እንዲሁም መገናኛ ብዙሃኖችን በስፋት ለመጠቀም ሞክሯል። እንደዚሁም ደግሞ አሜሪካና አንዳንድ ምዕራባውያን ሀገራት ደግሞ የአሸባሪውን የህወሓት እኩይ ተግባር ከማውገዝ ይልቅ በሱ ጎን ቁመው እውነታን ረግጠው ለሐሰት የቆሙበትን አካሄድ ነው እያየን የምንገኘው። ይህን ደግሞ ለመመከት በውጭ የሚገኙ የዲያስፖራ ማህበረሰብ አባላት በርካታ የሆኑ ንቅናቄዎችን እያደረጉ ነው የሚገኙት። በአንድ በኩል ለተቸገሩ እርዳታ ለሚያሻቸው የህብረተሰብ ክፍሎች ለወገኖቻቸው እርዳታን ያደርጋሉ። በአንድ በኩል ደግሞ ዓለም አቀፉ ማህበረሰብ እውነታውን እንዲያውቅ ሰፊ ስራዎች ነው እየሰሩ የሚገኙት።
በተለይ ደግሞ የአጠቃላይ የዓለም አቀፉ ማህበረሰብ በተንሸዋረረ ምልከታ ኢትዮጵያ ላይ ያለውን እውነታ መደፍጠጡን በሚመለከት እውነቱን ተረዱ በሚል የ No More እንቅስቃሴዎችን እንግዲህ ወይም ደግሞ የበቃ ዘመቻ ነበር የተካሄደው። እንግዲህ ይህ ዘመቻ በጣም እየሰፋ ወደ ንቅናቄ አድጓል አይደለ? በስፋት ነው የዲያስፖራ ማህበረሰብ በዓለም አቀፍ ተቋማት ፊት ለፊት እንዲሁም ደግሞ አሜሪካን ጨምሮ ሌሎች የአውሮፓ ሀገራት ላይ የሚገኙ ትውልደ ኢትዮጵያውያን የኢትዮጵያ ወዳጆች ሰፊ ንቅናቄ እያደረጉ ይገኛሉ። እጃችሁን ከኢትዮጵያ ላይ አንሱ። ከዚያ ባለፈ ደግሞ እውነታውን ማወቅና ይሄ ከዚህ የሐሰት ዘገባዎችን በሚመለከትም ሰፊ የሆነ ዘመቻ ተካሂዶ ነበርና እሱ አሉታዊ ተጽዕኖ ማሳደር የለበትም በሚል ሰፊ ንቅናቄን እያደረጉ ነው የሚገኙት። እንግዲህ ፓን አፍሪካኒዝም ኢትዮጵያ እንግዲህ ሰፊ ስራዎችን የሰራች ሀገር ነች። ለጥቁሮች ቀንዲል የምትባል ተምሳሌት የሆነች ሀገር ነች። እንግዲህ ደግሞ አሁን ይሄንን የ No More ወይም ንቅናቄ በቃ ዘመቻ ደግሞ የፓን አፍሪካን ጽንሰ ሀሳብን ከማስረጽ እንዲሁም ደግሞ የበለጠ አፍሪካውያንን ባንድ ከማድረግ አንጻር የተጠናከረ ስራ እየተሰራ ነው የሚገኘው። በርካታ ከኢትዮጵያ ጎን የቆሙ አውሮፓውያን ትላልቅ ምሁራኖች ጭምር አሉ። ከዚያ ባለፈ የአፍሪካውያን ደግሞ ሁሉም በየቤቱ ችግር አለበት። ብዙ ደግሞ ቅድም ስትዩ እንደነበረው የአዲሱ የ neo colonialism አስተሳሰብ አለና ኢትዮጵያ ላይ ያለው ነገር እነሱንም ይነካቸዋል። አሁን አብረው መቆም ጀምረዋል።
አዎ፣ ይሄ የ No More እንቅስቃሴ ዝም ብሎ እየተካሄደ ያለ ነገርም አይደለም። ሶል እንደምናየው ለውጦችን አምጥቷል አይደል? በርካታ ለውጦችን አምጥቷል። እንደ CNN ያሉ የዜና ቻናሎች እኮ በቀን ስለ ኢትዮጵያ ሁለት፣ ሶስት እና ከዚያ በላይ የተሳሳቱ መረጃዎችን ሲያሰራጩ የነበሩበት ጊዜ እንደነበር እናስታውሳለን። ይህ የ No More ወይም በቃ ዘመቻ ከተጀመረ ጀምሮ በመላው ዓለም የሚገኙ ኢትዮጵያውያንና የኢትዮጵያ ወዳጆች በሚያደርጉት እንቅስቃሴ፣ በሚያስተላልፏቸው መልእክቶች፣ ትክክለኛውን ነገር በማሳየታቸው ምክንያትም አንዳንዴ በቀን ምንም አይነት ዜና መስራት እስከማይችሉበት ደረጃም የተደረሰበት ሁኔታ አለ። ለውጥን እያመጣንበት ነው። የተለያዩ የአፍሪካ ሀገራትም ይህንን የበቃ እንቅስቃሴ እየተቀላቀሉ ነው የሚገኙት። አሁንም ድረስ በውጭ የሚገኙ ኢትዮጵያውያንና ኢትዮጵያ ወዳጆች ለውጥ በትክክል እስኪመጣና ምዕራባውያን ሀገራት በኢትዮጵያ ያለውን እውነታ በትክክል እስኪረዱ ድረስ ይህንን ንቅናቄያችን አጠናክረን እንቀጥላለን በማለትም በየሳምንቱ በተለይ አሜሪካ የሚኖሩ ኢትዮጵያውያን በየሳምንቱ ይህንን ሰልፍ ለማድረግ መወሰናቸው ይታወቃል። አሁንም እያደረጉ ነው የሚገኙትና በአፍሪካ ጠንካራ የሆነ መንግስት እንዲመሰረት፣ አፍሪካ ላይ ያሉ ችግሮች በወሬ ደረጃ ብቻ ሳይሆን እውነትም የአፍሪካ ችግር በአፍሪካውያን መፍታት በሚቻልበት ሁኔታ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በርካታ የአፍሪካ ሀገራት እዚህ ላይ ጠንክረው እየሰሩበት ያለው ጉዳይ መሆኑም የሚታወስ ነው።
አዎ፣ እንግዲህ የትውልደ ኢትዮጵያውያን እንዲሁም ደግሞ ሌሎች አፍሪካ ሀገራቶች የተቀላቀሉበት ያለው የበቃ ወይም የ No More ንቅናቄ አሁን እጅጉን በየጊዜው እየጨመረ መጥቷል። የኢትዮጵያን እውነታ ለማሳወቅ የሚደረጉ ጥረቶች ከፍ እያሉ ነው የመጡት። የመጀመሪያ ርዕሰ ጉዳያችን ይህ ጉዳይ ስለሆነ ነው በስፋት ያወራንበት። እንግዲህ አርቲስቶች እንዲሁም ደግሞ ሌሎችም ደግሞ የተለያዩ ስራዎችን እየሰሩ ይገኛሉ።
አዎ፣ የፓን አፍሪካኒዝም ጽንሰ ሀሳብ ለማስረጽና የአፍሪካዊነትን አንድነት ለማጠናከር የበቃ ወይም No More እንቅስቃሴ ከፍተኛ አስተዋጽኦ እንዳለው አርቲስት ስለሺ ደምሴ ወይም ደግሞ ጋሽ አበራ ሞላ ገልጸዋል።
እንግዲህ አርቲስት ስለሺ ደምሴ ወይም ጋሽ አበራ ሞላ በኢትዮጵያን ከፍ ለማድረግ በሙያው በርካታ ስራዎችን ሲሰራ የቆየ ነው። እንግዲህ ያምራል ሀገሬ ማስታወስ እንችላለን። በርካታ በሙዚቃዎቹ በሚሰራቸው ስራዎች ሰፊ ስራዎችን ይሰራ ነበር። አሁን ደግሞ የዚህ No More እንቅስቃሴን በስፋት ስራዎችን እየሰራ እንደሆነ እንዲሁም ደግሞ ለተፈናቃዮችና በገንዘብ መደገፍ እንደዚሁም ደግሞ ጉዳት የደረሰባቸውን አካባቢዎች መልሶ በማገገም ደረጃ ወይም ደግሞ መልሶ ለማቋቋም የሚደረገውን ጥረት ፕሮጀክት ማዘጋጀቱንም አርቲስቱ ገልጿል። ባልደረባችን ፍሬህይወት ረታ ደግሞ የሚከተለውን አዘጋጅታለች። እሱን ተከታተሉና ከእንግዳ ጋር ደግሞ ድጋሚ እንገናኛለን።
በኢትዮጵያውያንና ትውልደ ኢትዮጵያውያን የተጀመረው የ No More ንቅናቄ በእያንዳንዱ አፍሪካዊ ልብ ውስጥ ያለ በመሆኑ በተለያዩ ሀገራት የሚኖሩ አፍሪካውያንን ጨምሮ ንቅናቄው ተጠናክሮ ቀጥሏል። ይህ የበቃ ንቅናቄም ለአፍሪካውያን ትልቅ መነሳሳትን እንደሚፈጥርና የፓን አፍሪካኒዝም ጽንሰ ሀሳብ ለማስረጽ ትልቅ አስተዋጽኦ እንዳለው አርቲስት ስለሺ ደምሴ ከኢትዮጵያ ዜና አገልግሎት ጋር ባደረገው ቆይታ ተናግሯል።
ዋናው ምንድን ነው? No More የሚለው ስለሆነ አሁን ይሄ የፓን አፍሪካኒዝም መንፈሱ በሙሉ እየተቀጣጠለ ነው ያለው። እኛ እሱን ይዘን ነው አሁን መነሳት ያለብን። ስለዚህ ይሄ ደግሞ አሁን ጥሩ ተቀባይነት እያገኘ ሁሉም የአፍሪካ መሪዎችም ሆነ የአፍሪካ ሕዝቦች ሁሉ ውስጣቸው ያለው ቁስል ስለሆነ ዛሬ እነዚህ ከኛ ነው የሚነሱት፣ ከኛ ነው የሚጠብቁት። እኛ ለአፍሪካ ትልቅ ብልጭታ፣ የብርሃን ብልጭታ ነን ያውቃሉ። እና ኢትዮጵያ ጥሩ ምሳሌ ናት።
ስለዚህ አሁንም ከኛ ስለሚጠብቁ ከኛ ነው ብዙ ነገር መሰራት ያለበት።
ኢትዮጵያውያን የበቃ ወይንም የ No More ንቅናቄን ደግፈው ለሚንቀሳቀሱ ታዋቂ የውጭ ሀገር ዜጎች ትኩረት በሰጠናቸው ቁጥር የምዕራባውያን መገናኛ ብዙኃን የሀሰት ዘገባን ለማጋለጥ ከፍተኛ አስተዋጽኦ እንዳለውም ነው አርቲስት ስለሺ የጠቆመው።
ስለ አሜሪካን ተንኮል ወይም ስለ አውሮፓውያኖቹ ተንኮል ከድሮ ጀምሮ ያለው ያው ባላቸው በሚዲያ በኩል እንኳን ምን ምን ያህል ፕሮፓጋንዳ እንደሚያደርጉ ያለ የስነ ልቦና ፕሮፓጋንዳ አለ፣ የሚዲያ ፕሮፓጋንዳ አለ። ይህን ሁሉ በሚያደርጉበት ሰዓት ላይ የኢትዮጵያ መንግስት ደግሞ ይህንን ይዞ በውጭ ጉዳይ ሚኒስትርም ይሁን በሌላም በሌላም አካል ብቻ ህብረተሰቡን አሰባስቦ በምን አይነት መንገድ እንሂድ እስቲ፣ ምንድን ነው ለየት ያለ ነገር፣ ማህበረሰቡ፣ ግለሰቡ ወይም ደግሞ ሲቪል ማህበረሰቡ ምን ይዞ መምጣት አይደለም፣ እስቲ ሀሳብ ይዛችሁ ነው። አንድ ነጭ እነሱ ውስጥ ያለ ሰው የእነሱን ጉድ ቢያወጣና ቢነገር በዓለም ደረጃ ላይ ተቀባይነት አለው።
ከመንግስትና ከማህበረሰቡ የተውጣጣ ኮሚቴ በማዋቀር ተፈናቃዮችን በገንዘብ በመደገፍና የፈረሱ አካባቢዎችን መልሶ ለማልማትም ፕሮጀክት ማዘጋጀቱን አርቲስቱ ተናግሯል።
እዚህ ጉዳይ ላይ ቆይታ እናደርጋለን። በጉዳዩ ላይ ተጨማሪ ማብራሪያ እንዲሰጡን የኢትዮጵያ መገናኛ ብዙኃን ባለስልጣን ምክትል ዋና ዳይሬክተር የሆኑትን አቶ ዮናታን ተስፋዬን እዚህ ስቱዲዮ ጋብዘናል። አቶ ዮናታን እንዴት አደሩ?
እንዴት አደራችሁ?
በማለዳ እዚህ ስቱዲዮ ድረስ ስለመጡ እናመሰግናለን።
አመሰግናለሁ እኔም ስለጋበዛችሁኝ።
መልካም አቶ ዮናታን፣ የመጀመሪያ ጥያቄያችን የምናደርገው እንግዲህ የበቃ ወይም የ No More ዘመቻ እንግዲህ ወደ ንቅናቄ አድጓል። እጅግ በጣም በርካታ ሰዎችም የተሳተፉበት ነውና እንደው ምን አይነት ውጤቶች የታዩበት ነው ፍንጮቹ የሚለውን ነገር እንመልከት።
በመሰረታዊነት የዚህ የ movement No More ንቅናቄ መነሻው በኢትዮጵያ ውስጥ የነበረው የሕግ ማስከበር ዘመቻ ጋር በተያያዘ ቢሆንም አሁን ሰፍቷል። ብዙ አውዶችን የሚሸፍን፣ ብዙ ርዕሰ ጉዳዮች ላይ ትኩረት እንድንሰጥና ለምን ብለን እንድንጠይቅ፣ በቃ ብለን እንድንነሳ፣ በዛም ላይ ደግሞ ማድረግ የምንችለውን መስራት የምንችለውን እንድንሰራ ከፍተኛ የሆነ የመንፈስ መነቃቃትና የዓላማ ተዛምዶ በተለያዩ ማህበረሰቦችና የፖለቲካ ኃይሎች መካከል የፈጠረ እንደሆነ ነው ማስበው። መነሻ ላይ በኢትዮጵያ በሚካሄደው የሕግ ማስከበር ዘመቻ በጣም አሉታዊ የሆኑ፣ የኢትዮጵያ መልካም ገጽታ የሚያጠለሹ የነበረውን የሕግ ማስከበር ዘመቻ በተለየ መልኩ ዓለም እንዲስለውና ኢትዮጵያ ላይ ያልተገባ ጫና እንዲደረግ ከፍተኛ የሆነ እንቅስቃሴ ነበረ በዚህ በዲጂታሉ ዓለም በ social media ው ላይ። መጀመሪያ ከ No More hashtag ን ተጠቅመው ሰዎች campaign ማድረግ ከመጀመራቸው በፊት ብዙ campaign ኦች ነበሩ። Stop weaponizing aid፣ TPLF is a terrorist group፣ እንደዚህ ብዙ አይነት hashtag ኦች ነበሩ ሰዎች ይጠቀሟቸው የነበሩ። So trend ኡ ምንድን ነበረ በፊት? Awareness መፍጠር ነው፣ ግንዛቤ እንዲፈጠር፣ ዓለም አቀፉ ማህበረሰብ የኢትዮጵያን ጉዳይ እንዲያውቅ፣ በትክክል እየሆነ ያለው ነገር ምን እንደሆነ እንዲገነዘብ ነበረ ከፍተኛ የሆኑ ዘመቻዎች ይካሄዱ የነበሩት። ግን በተናጠል ነበረ ይደረጉ የነበሩት። ሁሉም አውሮፓ ያለውም፣ አሜሪካ ያለውም፣ ኢትዮጵያ ውስጥ ያሉትም ሁሉም በየራሱ በታየው በገባው ልክ ሁኔታውን ለዓለም ለማስረዳት፣ ለትልልቅ ተቋማት፣ ለዓለም አቀፍ ድርጅቶች፣ ለዓለም አቀፉ ማህበረሰብ ለማስረዳት ነበር እንቅስቃሴው። ነገር ግን ያ ሁኔታ ወይም በኢትዮጵያ ላይ የሚደረገው የነበረው አሉታዊ ዘመቻ በሚዲያዎች፣ በ mainstream ሚዲያዎች፣ በትልልቅ ዓለም አቀፍ ተቋማት በምንላቸው፣ እንግዲህ የህወሓት 30 ዓመት ሲቆይ እነዚህን ሁሉ infiltrate አድርጓል። ብዙ ገንዘብ ዘርፏል። ብዙ ገንዘብ invest ያደርጋል ውሸት ለማሰራጨት። ስለዚህ በዛ ጋር የሚተባበሩ ኃይሎች ኢትዮጵያ ላይ የሚያሳድሩት ያልተገባ ጫና እየጨመረ ነው እንጂ እየቀነሰ አልመጣም። So ባለፈው 2 ወር አካባቢ የነበረው ሁኔታ የምታስታውሱ ከሆነ አዲስ አበባ ተከባለች፣ ኢትዮጵያ አብቅቶላታል፣ አሸባሪው ቡድን ከተሞችን እየተቆጣጠረ ነው፣ ሁሉ ነገር በቃ እንዳከተመለት አይነት ወሬ ነበረ። እና ያን ጊዜ ሁሉም ሰው ውስጥ የነበረ ስሜት ቅድም እንዳነሳችሁት መግቢያችሁ ላይ በአንድ የትግራይ ተወላጅ የሆነች ልጅ በሄርሜላ አረጋዊ coin የተደረገ ቃል ቢሆንም No More የሚለው ግን ሁሉም ሰው ውስጥ የነበረ ስሜት ነበረ። በቃን፣ ምንድን ነው ከዚህ በላይ እያባበልን፣ ከዚህ በላይ ለማስረዳት እየተለማመጥን እየለመንን የሚሆን ነገር አይደለም። So ልዩነት አለው tone ኡ። እወቁልን፣ እንዲህ ነው እንዲህ ነው አይደለም። በቃ ከዚህ በኋላ የእኛን ጉዳይ የምንወስነው እኛ ነን። ከዚህ በኋላ ስለ እኛ የውስጥ ጉዳይ እኛ ከምንለው ውጪ የሚሄድ ነገር አይሆንም። ወይም እኛ ከምንለው ከምንናገረው ውጪ ያለው ነገር የምንቀበለው አይደለም። ከተቀበሉ ተቀበሉ፣ ካልተቀበሉ ግን እኛ በራሳችን ልንቆም እንደምንችል የምናሳይበት ነበረ። ያ ስሜት ነበረ። ያ ስሜት በዚህ hashtag No More በተሰኘው hashtag በጣም viral ሆኖ በጣም በርካታ ኢትዮጵያውያን፣ ብዙ አፍሪካውያን ወዳጆቻችን እስከ ሩቅ ምስራቅ ድረስ ራሱ እስከ ቻይና፣ አረብ ሀገራት ሁሉ ያሉ የተለያዩ ታዋቂ ግለሰቦች፣ የማህበረሰብ አንቂዎች፣ የሚዲያ ባለቤቶች ሳይቀር ይህንን hashtag እየተጠቀሙ የዚህን የ resistance እምቢ ባይነት ስሜት ተጋርተው የኢትዮጵያን cause ደግሞ በዛውም ላይ የበለጠ እውቅና እንዲያገኝ በተለያዩ ዓለም አቀፍ ማነው ተቋማት በር ላይ፣ በተለያዩ ከተሞች ላይ ቅድም እንዳነሳችሁት ሰልፍ በማካሄድ ወደ ንቅናቄ በማሳለፍ አንድ ሆነን ስንቆም በአንድ አፍ ስንናገር መሰማት እንደምንችል ያሳየ ብዙ እንድምታ ያለው ንቅናቄ ሆኖ ነው የቀጠለው። ከዚህም በኋላ የሚኖረው ውጤትና የሚኖረው ተጽዕኖ እንዲሁ በቀላሉ የሚታለፍ አይሆንም። እየጠነከረ የሚሄድ ነገር ነው እንጂ እየቀነሰ አይደለም። አንዳንድ ምልክቶችን እያየን ነው። የተለያዩ አፍሪካ ሀገሮች ከዲጂታሉ ወርዶ መሬት ላይ ራሱ በቃ የሚል አይነት እንቅስቃሴዎችን እና ውጤቱ ከዲጂታል ላይ ከነበረው ይሄ ዘመቻ ወይም ደግሞ social media ዎች ላይ ከነበረው ዘመቻ አልፎ መሬት ላይ ወርዶ የህዝብ ስሜት ወደ መሆን፣ ህዝቡ ራሱ በቃኝ ወደሚልበት ደረጃ እንዲመጣ፣ አዲስ አበባ ውስጥም አይታችሁ ከሆነ ብዙ መኪናዎች ላይ ራሱ አሁን ከጀርባ ተለጥፎ ምናምን ይሄ በቃ የሚል ስሜትን በጣም ውስጡ ሰው ውስጥ የነበረውን ነገር ፈንቅሎ እንዲያወጣው እድል የፈጠረ ጥሩ platform ሆኖ ነው ያገኘነው።
ተለጥፈዋል።
መልካም፣ እንግዲህ ቀደም ሲል እርስዎ በደንብ ገልጸውታል። የ No More ወይም የበቃ ንቅናቄ በሁሉም ውስጥ የነበረና ፈንቅሎ የወጣ እንዲሁም ደግሞ ለውጥ ያመጣ ነው አይደለም? ለውጥ አምጥቷል። ይህ ለውጥ ደግሞ ቀጣይነት እንዲኖረው ይህንን ንቅናቄ በደንብ አጠናክሮ ለመቀጠል ወደፊት ምን መሰራት አለበት? ሊሰሩ የታሰቡ ነገሮች ምንድን ናቸው?
አይ፣ በርካታ ነገር ነው። እንዲሁ በቀላሉ ለውጥ አፍሪካ ውስጥ አይመጣም። ሁሉም ሰው፣ እያንዳንዱ ግለሰብ ዋጋ ለመክፈል፣ እያንዳንዱ ሰው ግለሰብ በጸጋው ልክ ባለው አቅም ሁሉ ማገልገል ይጠበቅበታል። ያ ደግሞ የሚሆነው መጀመሪያ ንቃት ሲፈጠር ነው። So አንዱ ትልቁ የዚህ የ No More movement ትልቁ እሴት ብዬ የምወስደው ንቃት ፈጥሯል። ወይም ደግሞ ከዚህ በፊት የነበረው በተለያዩ ዜጎች በተለያዩ ማህበረሰብ ክፍሎች ውስጥ የነበረው ድብታ ወይም ደግሞ ነገሮችን አጥርቶ ያለማየት፣ እንዲሁ ዝም ብሎ ወጀቡ፣ ዝም ብሎ ሁካታው ብዙዎቻችንን አብሮ ነው ጠልፎን ይዞ ነው የሚሄደው እና clarity ወይም ጥርት ያለ እይታ አልነበረንም። ምን እየሆነ ነው ያለው? አንዳንድ ጊዜ የውጭውን ወይም የምዕራባውያንን ነገር እንደ ስታንዳርድ የምናየው ነገር አለ። ምዕራባውያን ያሉት ነገር ሁሉ ልክ ነው፣ ወይም ምዕራባውያን የሚያስቡት፣ የሚናገሩት፣ የሚያደርጉት ነገር ሁሉ በቃ ልክ ነው የሚል፣ ስለ ሰብአዊ መብት ሲናገሩ ከእነሱ ውጪ ስለ ሰብአዊ መብት ግድ የሌለው ሌላ፣ ምናልባት አምባሳደር ታዬ አጽቀሥላሴ ቆንጆ አድርገው ባለፈው ጊዜ ገልጸውታል በጸጥታው ምክር ቤት ላይ። እኛ ኢትዮጵያውያን፣ አፍሪካውያን የራሳችን እሴት አለን። ስለ ሰብአዊ መብት ይሁን፣ ስለ ዲሞክራሲ ይሁን፣ ስለ ሌሎች ይሄ human የሆኑ ideal የምንላቸው ሀሳቦች ምዕራባውያን እንዲነግሩን አያስፈልግም፣ ወይም እነሱ ለእኛ ስታንዳርድ ሊሆኑ አይገባም። ከእነሱ የምንወስደው መልካም ነገር ሊኖር ይችላል፣ ግን ultimately እነሱ ያደረጉት እነሱ ያሉት ነገር ሁሉ እውነት ነው ማለት አይደለም፣ ትክክል ነው ማለት አይደለም። ራሳችን እሴት አለን፣ የራሳችን ማንነት አለን፣ መመዘኛዎች አሉን። ትክክል ስለሆነና ትክክል ስላልሆነ ነገር ከባህላችን ከእሴታችን ተነስተን የራሳችን የሆነ ሚዛን አለን ሁሉን ነገር የምንመዝንበት። ስለዚህ ምንድነው ንቃት የምልህ ወደዚህ እንድንመለስ በደንብ ይሄ ምንድነው ነጮቹ የሚሉት blessing in disguise አለ፣ በረከተ መርገም አይነት ነገር ነው። በጣም በማይሆን ወይም ደግሞ በአስቀያሚ ሁኔታ ውስጥ ሆነን ችግር እየደረሰብን መከራ ውስጥ እያለፍን ግን ደግሞ የተማርንበትና የነቃንበት፣ ማን ምን እንደሆነ ያየንበት፣ ማን ትክክለኛ ወዳጃችን እንደሆነ በዚህ በዓለም አቀፉ ማህበረሰብ አካባቢ ለኢትዮጵያ በትክክል የሚቆረቆሩ ወይም ደግሞ በአጋርነት interest ኣቸውን ከኛ ጋር አስታርቀው በአጋርነት ለመቀጠል የሚያስቡ የሚያግዙ ኃይሎችን ከአጥፊዎች ወይም ደግሞ አታላዮች፣ የሚያጭበረብሩ፣ ከፊት ለፊታቸው መልካም መስለው ግን ውስጥ ውስጡን ለማዳከም ኢትዮጵያን፣ አፍሪካን ለመበዝበዝ የሚያስቡ ኃይሎችን በደንብ እንድንለይበት እድል ፈጥሯል። ስለዚህ ትልቁ ነገር ሁላችንም በአቅማችን በጸጋችን መጠን ለአፍሪካ ለኢትዮጵያ ማገልገል እንድንችል፣ የሆነ ጠጠር ጥለን ማለፍ እንድንችል መሰረታዊ ነገር መነሻው ንቃት ነው። መንቃት፣ ምን እየሆነ ነው ያለው ዙሪያችንን፣ ሀገራችን፣ በቀጠናው፣ በዓለም ላይ ይህንን ማየት ከቻልን እኛም የምንሰጠው ምላሽ በዛ ደረጃ የሚመጥን ይሆናል። ስለዚህ አሁን እያገኘ ነው ያለው ፍሬ መነቃቃት ነው። ብዙዎች እየነቁ ነው። ብዙዎች awareness ተፈጥሮላቸዋል። ከዚህ በኋላ የሚቀጥለው ወይም እየተሰራ ያለው ይሄን mobilization፣ ይሄንን movement የፈጠረው mobilization ወደ organization ኖች መቀየር ነው፣ ወይም ደግሞ ወደ ተቋማት፣ civil society ዎች ሊሆኑ ይችላሉ አሉ። አሁን በተለያየ መንገድ የተጎዱትን የሚረዱ፣ መከላከያ ላይ የተለያየ እርዳታ የሚያደርጉ፣ በበርካታ መንገድ ሀገር እያገዙ እየደገፉ ያሉ አሉ፣ በውጭም በሀገር ውስጥም። እነዚህ movement ኡ የወለዳቸው ወይም ከ movement ኡ በፊት የነበሩ ግን አሁን የበለጠ ጡንቻ ያገኙ እየተጠናከሩ የመጡ ኃይሎች አሁን ካለው መጠን በበለጠ፣ ምክንያቱም በምትፈተንበት ልክ ነው ፈተናውን ለማለፍ አንተም ጠንክረህ መገኘት ያለብህ አይደል? በዛ ደረጃ ጠንካራ የሆኑ organizational የሆኑ ደግሞ ነገሮች የሚያስፈልጉን ይመስለኛል፣ እየሰፉና እያደጉ የሚሄዱ። ቅድም እንደተነሳውም ይህንን movement አሁን እንደሚታየው Pan Africanist የሆነ element አለው። የበለጠ ወደ ትልልቅ ወደ Africa Union ሁላ ማደግ አለበት። ለምንድነው Africa Union ሌሎች አውሮፓ ህብረት፣ United Nation ምናምን ለምንድነው ገብቶ የሚፈተፍተው? ለምንድነው አፍሪካ ህብረት የመሪዎች ጉባኤ ጠንከር ብሎ አቋም የማይዘው? ኢጋድ ለምንድን ነው ጠንከር ብሎ አቋም የማይዘው? እነዚህን ሁላ push ማድረግ የሚቻለው በተለያዩ civic movement ኦች ነው እና ያ movement ወደ organizational ወደሆነ ነገር ሲቀየር፣ ወደ ተቋማዊነት መጠናከር ሲችል እነዚህን ጫናዎች መፍጠርና የበለጠ ደግሞ የኢትዮጵያን cause የአፍሪካን cause ስር እየሰደደ ከተጫነብን የ neo colonial ጫና መላቀቅ የምንችልበት በር የሚከፍት ይመስለኛል።
እንደው ያው ይሄ አስቸጋሪ ወቅት የክፉ ቀን ወዳጆችንም አይተንበታል። በርካታ ዘመናትን ከኛ ጋር በዲፕሎማሲያዊ ግንኙነት የከረሙ፣ ነገር ግን ይህ እውነታን በሸፈነ መልኩ ደግሞ የራቁ ወይም ደግሞ ከህወሓት ጎን የቆሙ ሀገራቶች አሉ። ከዚያ ባለፈ ደግሞ ወዳጅነታቸውን ያጠናከሩ በርካታ ሀገራትም አሉና ይሄ ከ movement ኡ አንጻር እንደው ቅድምም ሲያነሱት ነበረ፣ ሌሎች የኤስያ ሌሎች የአፍሪካ ሀገራት ታዋቂ ግለሰቦች ጭምር፣ politician ጭምር፣ ምሁራኖች ጭምር ከዚህ ከኢትዮጵያ ጎን ቆመዋልና በዚህ የ No More ንቅናቄ ላይ ታዋቂ ግለሰቦች ሚና እንዴት አዩት እንደው?
ልክ ነው። ከዚህ በፊት በተለያየ መንገድ ድምጻቸውን የሚያሰሙ ግለሰቦች አሉ። ታዋቂ ተጽዕኖ ፈጣሪ ግለሰቦች አሉ። እኔ እንደምረዳው ይሄ No More movement በትዊተር ላይ የነበረው hashtag ዘመቻ፣ ከዛም ደግሞ መሬት ላይ ወርዶ የተካሄዱ ሰልፎች የበለጠ ሰው ስለ ሁኔታው ጆሮ እንዲሰጥ፣ ስለዚህ ስለ movement ኡ የበለጠ መረዳት እንዲኖረው እድል ፈጥሯል። ያ እድል ደግሞ ከዚህ በፊት የነበሩ የተለያዩ ጉዳዮች አሉ። ኢትዮጵያ ውስጥ ብቻ ሳይሆን በተለያየ የዓለም ክፍል፣ ለምሳሌ ሊቢያ ውስጥ ጣልቃ ተገባ አይደል? ከዚህ በፊት ኔቶ ሊቢያ ውስጥ ገብቶ የነበረውን አጋጣሚ ማህበረሰብ ቀውስ ተጠቅሞ ሙአመር ጋዳፊን አስወግዶ ሊቢያ ዛሬ ያለችበትና ከ intervention ኑ በኋላ ዛሬ ያለችበትና ከ intervention ኑ በፊት የነበረችበትን ማንም የሚያውቀው ነው። ብዙዎች ከፕሬዚደንት ኦባማ፣ የቀድሞ ፕሬዚደንት ኦባማ ጀምሮ የሚጸጸቱበት ነው። እርግጥ እውነት ነው አይደለም እግዜር ይወቀው። ምክንያቱም ከዛ ግጭት የሚያተርፉ ብዙዎች ስለነበሩ ማለት ነው። ስለዚህ ያ ወይም ደግሞ ወደ ኋላም ተመልሰህ ስለ ኢራቅም ማንሳት ትችላለህ። የ bio weapon ምንድን ነው የኬሚካል መሳሪያ አለ ተብሎ ስንት ሚዲያ ላይ campaign ተደርጎ በኋላ ግን አሜሪካ ኢራቁን ወራ ብዙ damage ከተከሰተ በኋላ ምንም የተገኘ ነገር የለም። እነዚህ ይሄ እንደው ምሳሌ ያነሳውኝ እንጂ ብዙ ሀገራት ላይ ምዕራባውያን ጣልቃ የገቡባቸው ብዙ ሀገራት ላይ pattern ኑ የሚያሳየው ከምዕራባውያን intervene ከማድረጋቸው በፊት የነበረው ይክፋም ይልማም ጤናማ የሆነ ወይም stable ሰላማዊ የሆነ ነገር ከ intervention ኖቹ በኋላ completely ሀገራትን የሚያፈራርስ፣ ሀገራት መልሰው ሊያንሰራሩ በማይችሉበት ደረጃ የሚወድቁበት አይነት የታሪክ አጋጣሚዎች አልፈናል። በጣም የቅርብ የሩቅም እንደዚሁ።
እነዚህ pattern ኦች ውስጥ ብዙ ህዝብ ቁጭት አለው። ምክንያቱም ያው ይታያል አይደል? ዝም ብንልም እያየን ብናልፍም ግን ልክ እንዲህ አይነት አጋጣሚ ሲመጣ ፈንቅሎ ይወጣል እና ይሄ አጋጣሚ ለብዙዎች መለስ እያሉም ከዚህ በፊት የተከናወኑ ብዙ ሀገራትን ያፈረሱ የተለያዩ የምዕራባውያን ሀገራት ፖሊሲዎችን ጥያቄ እንዲያነሱባቸው እድል ፈጥሯል። አንዳንዶች ቆንጆ አማርኛ አላቸው። ኢትዮጵያ የዓለሙ መፋረጃ ነች የሚል አማርኛ አለ። ዛሬ ኢትዮጵያ ላይ የሆነ ያለው ነገር ሌላ ሀገራትም ተሞክሯል። ተሞክሯል ብቻ ሳይሆን ሀገራትን አፈራርሷል። ኢትዮጵያ ግን resist አድርጋለች። በመሬት ላይም በጣም በበሳል አመራር መከላከያው በጣም በተረጋጋ ሁኔታ እየወሰዳቸው ያሉ እርምጃዎች ብዙ ውጤቶችን እያመጡ ነው። በመረጃው ውጊያም በዚህ በ social media ም በ mainstream media ው ቀስ ብሎ ቢሆንም፣ መጀመሪያ ላይ ያው እንግዲህ መቼም የነበረው ሁኔታ ታስታውሳላችሁ። ቀስ ብሎ ቢሆንም አሁን ግን መሰረታዊ የሆነ upper hand ኡን ይዟል። ብዙዎችን ማንቃትና ብዙዎችን ማሳተፍ ችሏል። ከኢትዮጵያ ውጭ ያሉትም including ረዥም ጊዜ ይሄ ጦርነቱ ከተጀመረ ጀምሮ፣ የህግ ማስከበር ዘመቻው ከተጀመረ ጀምሮ የነበሩ የሶማሊያ ውስጥ ያሉ፣ ኤርትራ ውስጥ ያሉ፣ ኡጋንዳ ውስጥ ያሉ አጋሮቻችን ይህንን ድምጻችንን የሚያስተጋቡ ጨምሮ አሁን ሰፍቷል። ስለዚህ በዚህ መልኩ እየሰፋ የሚሄድ ነገር መሆኑ ከኢትዮጵያ ጋር ብቻ የሚያያዝ አይደለም። እንዳልኩ ቅድም ኢትዮጵያ አሁን መፋረጃ እየሆነች ነው። ኢትዮጵያ አሁን ያለፈውን ቁስል እራሱ መልሶ ሰዎች እንዲያስታውሱ እየሆነባት ያለው ነገር እድል ፈጥሯል፣ ምቹ ሁኔታ ፈጥሯል። Fair አይደለም። ብዙ ነገር ማንም እንደው ordinary citizen፣ ማንም ሕፃን እንኳን ሳይሆን በሚረዳው ደረጃ ነው። እንደው አይናቸውን አፍጥጠው በጣም በሚያስቅ፣ አንዳንዱ በጣም በቃ ያሳፍራል። የሆነ ትልልቅ ሰው ብለህ፣ ትልልቅ ተቋም ብለኸው በዛ ደረጃ ሳይገኝ ሲቀርና የህፃን ስራ ሲሰራ፣ እንደው ትናንት ያለውን አጥፎ ዛሬ ሊያታልል ሲሞክር እንዲህ ትላለህ። ለእሱ አንተ ታፍራለህ። So ይሄ የኢትዮጵያ ለአፍሪካ ብቻ ሳይሆን አጠቃላይ በዓለም ዙሪያ unfairly፣ በጣም ፍትህ በጎደለው መንገድ treat እየተደረጉ ያሉ ሀገራትን ጭምር በሚወክል ደረጃ ነው ትግል እያካሄደች ያለችው፣ ዓለም አቀፍ ጫናውን በመቋቋም ማለት ነው። So no more ሲባል አሁን ባለው ሁኔታ ዓለም አቀፍ እንድምታው ምንድን ነው? No more intervention፣ በቃ በሀገር ውስጥ ጣልቃ መግባት፣ በሀገር የውስጥ ጉዳይ ጣልቃ መግባት፣ በማንኛውም ስም፣ በሰብአዊ መብት ስም በለው whatever፣ በምንም መንገድ የሚሞከር ጣልቃ ገብነት ሀገራትን አፈራረሰ እንጂ አልጠቀመም። So በቃ at least ኢትዮጵያ ላይ ይበቃል። At least እንደው ሌላ ሀገራት እንኳን በእኛ ደረጃ መታገል ባይችሉ እኛ ግን የራሳችንን ሉዓላዊ የግዛት አንድነት፣ ክብራችንን፣ ማንነታችንን፣ አንድነታችንን፣ ነፃነታችንን በተለያየ ይሄ በሚደረግ ውዥንብርና ጫጫታ ጫና አሳልፈን አንሰጥም። ስለዚህ ያ እየሰፋ መሄድና እንደምታውቁት ብዙ ጊዜ እንደተባለውም ኢትዮጵያ ብዙ ለአፍሪካ ሁላ የነፃነት ተምሳሌት፣ የጀግኖች አባቶቻችን በታሪክ ያደረጓቸው በርካታ ተጋድሎዎች ለተቀረው የጥቁር ሕዝብ በአፍሪካ ብቻ ሳይሆን በተለያየ የዓለም ክፍል ጭምር መነቃቃት የፈጠረ ነው። አሁንም እየሆነ ያለው እንደዛ እንደሆነና እንደሚሰፋ፣ ከአሁን ከምናየውም የበለጠ ነገር እንደሚያሳየን ነው የምጠብቀው፣ ተስፋ የማደርገው።
መልካም። የኢትዮጵያ መገናኛ ብዙኃን ባለስልጣን ምክትል ዋና ዳይሬክተር አቶ ዮናታን ተስፋዬ በማለዳ እዚህ ስቱዲዮ መጥተው ለሰጡን ማብራሪያ እጅግ አድርገን እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ ስለጋበዛችሁኝ።
መልካም ቀን ይሁንልዎት።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የግራፊክስና የምስል ቅንብር ባለሙያ ክፍት የስራ መደቦች ላይ አመልካቾችን አወዳድሮ 20 ባለሙያዎችን በፍሪላንስነት ቀጥሮ ማሰራት ይፈልጋል። በመሆኑም የሙያ ተሰጥኦንና ዝንባሌ ኖሯችሁ መስፈርቱን የምታሟሉ አመልካቾች ታህሳስ 11 ቀን 2014 ዓ.ም ጀምሮ ባሉት አምስት ተከታታይ የስራ ቀናት ውስጥ ብሔራዊ አካባቢ በሚገኘው የኮርፖሬሽኑ 10ኛ ፎቅ ቢሮ ቁጥር 1017 የማስረጃዎቻችሁን ዋናውንና የማይመለስ አንዳንድ ገጽ ፎቶኮፒ በመያዝ ዘወትር በስራ ሰዓት ከጠዋቱ 2 ሰዓት ከ30 እስከ ቀኑ 6 ሰዓትና ከምሳ በኋላ ከቀኑ 7 ሰዓት ከ30 እስከ ቀኑ 11 ሰዓት ድረስ በኮርፖሬሽኑ ሰው ኃይል ምልመላና መረጣ ቡድን በአካል በመቅረብ ወይም ማስረጃዎቻችሁን በተወካይ እጅ በመላክ የቅጥር አመልካቾችን ፎርም በመሙላት መመዝገብ የምትችሉ መሆኑን እናሳውቃለን። ስለሆነም አመልካቾች የትምህርት ዝግጅት፣ የስራ ልምድና ሌሎች ማስረጃዎችን በተመለከተ በስልክ ቁጥር 0115 17 25 56 ወይም በሞባይል ስልክ ቁጥር 0911 53 95 08 ላይ በመደወል መረጃ ማግኘት የምትችሉ መሆኑን እናሳውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ከእያንዳንዱ ኢኮኖሚ ጀርባ የሚገኝ መተማመኛ፣ በጠንካራ መሰረት ላይ የተገነባ የዘውትር አለኝታ፣ በማንኛውም እንቅስቃሴው አብሮት የሚዘልቅ አጋር፣ ከትውልድ ወደ ትውልድ የሚሸጋገር አስተማማኝ የሕዝብ አለኝታ።
እንደ አባቢ እንዳንተ መሆን እፈልጋለሁ።
አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው? ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ከኢትዮጵያ ቴሌቪዥን እየተላለፈ ያለውን ጤና ይስጥልን ኢትዮጵያ ነው እየተከታተላችሁ የምትገኙት። አሁን ደግሞ የኢትዮጵያ ቴሌቪዥን በእለቱ በተለይ ደግሞ አራት ማዕዘን 57 እና በተለያዩ የዜና እወጃችን ምን አይነት ጉዳዮችን ርዕሰ ጉዳዮችን ይዘን ለተመልካቾቻችን ደርሳለን የሚለውን ደግሞ ሊነግረን ባልደረባችን ተስፋዬ ጫኔ እዚህ ስቱዲዮ ይገኛል። ተስፋዬ እንዴት አደርክ?
እንዴት አደራችሁ? ጤና ይስጥልኝ።
ሁሉ ሰላም ነው?
ይመስገን፣ ሁሉ ሰላም ነው። እንግዲህ ቀደም ሲል እንዳነሳችሁት የኢትዮጵያ ቴሌቪዥን በተለያዩ የዜና እወጃ ሰዓቶቹ ልክ እንደተለመደው ሁሉ የተለያዩ ጉዳዮችን ይዳስሳል። ወቅታዊ ጉዳዮችንም እንዲሁም ሌሎች የፕሮጀክት ዜናዎችን ማለት ነው። በተለይ ደግሞ ያው እንደሚታወቀው የመንግስት ኮሚኒኬሽን በየቀኑ በሚባል ደረጃ የተለያዩ መረጃዎችን በፍጥነት ለተመልካቾች ያደርሳልና ዛሬም የመንግስት ኮሚኒኬሽን ወደ ተመልካቾች የሚያደርሰው መግለጫ አለ። እሱን ወደ ተመልካቾቻችን እናደርሳለን ማለት ነው። ከዛ በተጨማሪ እንግዲህ በተለይ አሁን የተፈናቀሉ ዜጎች በየቦታው በርካታ ዜጎች አሉና ከዚህ ከሽብር ቡድኑ ወረራ ምክንያት ማለት ነው ሰው እነሱን የማቋቋም ስራ ነው አሁን በሰፊው እየተሰራ ያለው በለቀቀበት አካባቢ። ስለዚህ የዜጎች ተሳትፎ ምን መሆን አለበት፣ በተለይ እነዚህን ወደ ቀያቸው ለመመለስና ወደ ተለመደው ነባራዊ ህይወታቸው እንዲመለሱ ምን መሰራት አለበት፣ የማህበረሰቡ ሚና ምን መሆን አለበት የሚለውን ጉዳይ ሌላው የምንመለከተው ጉዳይ ነው ማለት ነው። እንግዲህ በተለይ ይሄንን የሽብር ቡድኑ የተደመሰሰበትን ምናልባትም ወደ አዲስ አበባ ገባለሁ የሚለውን ህልሙን ለማጨናገፍ እንግዲህ በርካቶች መስዋዕትነት ከፍለዋል እና ይሄ የተገኘው ድል የአንድ ግለሰብ፣ የአንድ ቡድን፣ የአንድ አካባቢ አይደለም። ሁሉም ኢትዮጵያዊ በጋራ ህይወት የከፈለበት ነውና ምን አይነት አበርክቶ ነበራቸው አጠቃላይ ኢትዮጵያውያን የሚለውንም የምንመለከትበት እንዲሁ ሌላ ዜና ይኖረናል ማለት ነው። ከዛ በተጨማሪ እንግዲህ ለሀገራቸው የሚዋደቁ እንዳሉ ሁሉ በመላው ዓለምም አሁን ቅድም ስናነሳው እንደነበረ No More የሚለውንም እንቅስቃሴ እና ሄርሜላ አረጋዊ ሲያነሱት እንደነበረው በዛው ልክ ደግሞ በኢትዮጵያ ሀብትና ንብረት ተምረው ሀገራቸውን ከጎን የሚወጉ በርካቶች አሉ። ከነዚህ መካከል የዓለም የጤና ድርጅት ዋና ዳይሬክተሩ ዶክተር ቴዎድሮስ አንድ ናቸውና እንግዲህ የኢትዮጵያ መንግስት 1 ሚሊዮን የሚሆኑ ዜጎች ወደ ኢትዮጵያ እንዲገቡ ጥሪ አቅርቧል። ነገር ግን እነዚህ ዜጎች ወደ ኢትዮጵያ መግባት የለባቸውም የሚል ነገር አስተያየት ከሙያው በተቃራኒ ከቆመበት ዓላማን በተቃራኒ የሚል አስተያየትን መስጠታቸው ተሰምቷል። እና ምን ማለት ነው ከዚህ በተቃራኒ በቆም የሚለውን እንዲሁ ወደ ተመልካቾቻችን የምናነሳው ነገር አለ። እንግዲህ ከህወሀት በተጨማሪ አንዱ ኢትዮጵያን ለማፍረስ የተነሳው እንግዲህ የሸኔ ቡድን አንዱ ነው እና የሸኔ ቡድን መነሻው ኢትዮጵያ በተለይ ደግሞ የኦሮሞን ህዝብ እወክላለሁ የሚል ነገር ነው። ነገር ግን እውነታው ምንድን ነው? በእርግጥስ ሸኔ የኦሮሞን ህዝብ ወክሎ ነው የሚመጣው የሚባለው ነገር በተደጋጋሚ እንደሚነሳው የኦሮሞን ህዝብ አይወክልም እና ምንድን ነው ዓላማው የሚለውን ነገር እንደዚህ ወደ ተመልካቾቻችን እናደርሳለን ማለት ነው። ሌላው የሽብር ቡድኑ በተለያዩ አካባቢዎች በርካታ ጭፍጨፋዎችን ፈጽሟል። ከዛ መካከል በቅርቡ ነጻ የተደረገው የቆቦ አካባቢ አንዱ ነውና ቆቦ ላይ በርካታ ውድመቶችን ስለማድረሱና ንጹሐንን መጨፍጨፉ ተነስቷል። ስለዚህ የጭፍጨፋው አጠቃላይ ይዘት ምን ይመስላል የሚለውን ነገር እንዲሁ ወደ ተመልካቾቻችን እናደርሳለን። ከዛ በተጨማሪ ከዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ዶክተር ሙሐመድ ጋር የተደረገ እንዲሁ አንድ ዜና አለን። እሱንም ወደ ተመልካቾቻችን እናደርሳለን። እንግዲህ እነዚህ እዚህ ዋናው ስቱዲዮ የሚተላለፉ ዜናዎች ናቸው። ክልል ላይ የተዘጋጁ ሌሎችም ዜናዎች አሉ። ባህር ዳር ላይ እንደሚታወቀው አሸባሪ የህወሓት ቡድን ሰሜን ጎንደር ላይ በቆየባቸው አጋጣሚዎች በርካታ ጭፍጨፋዎችን ፈጽሟል እና ከጭፍጨፋዎቹ በላይ ደግሞ የኬሚካል ጋዞችን ጭምር ተጠቅሟል። ለዚህ ደግሞ በባህር ዳር ሆስፒታል ማለት ነው፣ ባህር ዳር ሆስፒታል ይሄ ጥናት ተደርጎ የኬሚካል መጠቀሙ እንደዚሁ ተረጋግጧል ማለት ነው። ከዛ በተጨማሪም የሀረር ክልል ምንድነው የሀረሪ ክልል ጤና ቢሮም እንዲሁ ለአፋር ክልል በርካታ ድጋፍ አድርጓል። እንደዚሁ ሐዋሳም ደግሞ ከግጭት ነጻ የሆኑ አካባቢዎች ላይ ይሄ ስነልቦናውን ለመመለስ የሚደረጉ ስራዎች በምን መልኩ መከናወን አለባቸው የሚሉና ሌሎች በርካታ ሁነቶች በዛሬው ዕለት የሚስተናገዱ የሁነት ዜናዎችን አካተን በአራት ማዕዘን በ57 እና ሌሎች የዜና ሰዓት እወጃዎቻችን ወደ ተመልካቾች የምንደርስ ይሆናል።
እናመሰግናለን ተስፋዬ።
አመሰግናለሁ። መልካም ቀን።
ተመልሰናል ተመልካቾቻችን። ምርጫችሁን የኢትዮጵያ ቴሌቪዥን ካደረጋችሁ ቀደም ሲል ባልደረባችን ተስፋዬ ጫኔ የገለጻቸውን ዜናዎችና ሌሎች ወቅታዊ ጉዳዮችን የምታገኙ ነው የሚሆነው። ወደ ተከታዩ ጉዳያችን ስናልፍ ሶል፣ እለቱን በታሪክ ነው የምንገባው። በዛሬ በታህሳስ 13 ቀን ምን ጉዳይ ተከናወነ የሚለውን ነው የምንቃኘው። በኦሎምፒክና በተለያዩ ውድድሮች ለሀገሩ በርካታ ሜዳሊያዎችን ያስገኘው አትሌት ሻምበል ምሩጽ ከዚህ ዓለም በሞት የተለየው ታህሳስ 13 2009 ዓ.ም እንደሆነ ይታወቃል።
አትሌት ሻምበል ምሩጽ ይፍጠር እንግዲህ ኦሎምፒክ ድሉን የጀመረው በ1964 በጀርመን የሙኒክ ኦሎምፒክ በ10,000 ሜትርም የነሐስ ሜዳሊያ አሸናፊ በመሆን ነበር።
በ1972 የሞስኮ ኦሎምፒክ ደግሞ የ5000ና የ10,000 ሜትር ርቀት ሀገሩ ኢትዮጵያ ሁለት የወርቅ ሜዳሊያዎች አሸናፊ እንድትሆን በማድረግ ደማቅ ታሪክ ጽፏል። ይህንን ጉዳይ በተመለከተ ባልደረባችን ሰይፉ ገብረ ጻዲቅ ተከታዩን ዘገባ አዘጋጅቷል።
10 meters in front of Manika of Finland, Kenera of Ethiopia third, fourth Katu of Ethiopia, and Lassie Viren.
ገናና ስም ካላቸው የኢትዮጵያ ብርቅዬ አትሌቶች አንዱ ነው ሻምበል ምሩጽ ይፍጠር። ብሔራዊ ጀግንነትን ያጎናጸፈውና በዓለም አቀፍ መድረክ የኢትዮጵያ ኩራት መሆን ወዳስቻለው ሯጭ የመሆን ፍላጎት የተሳበው በአስመራ የተማሪዎች ውድድር ምልከታው ነበር። የሻምበል አበበ ቢቂላ የሮም ኦሎምፒክ ድል ደግሞ ይበልጥ ተነሳሽነቱን ከፍ አደረገለት።
እኔ ወደ አትሌቲክ የገባኸው በአበበ ቢቂላ ነው። አበበ ቢቂላ የእሱ ስሰማ በአይኔውን ሳየው ወደ ሩጫ ዓለም ነው የገባው። እኔ እንደሱ መሆን አለብኝ ብዬ።
የአየር ኃይል ስፖርት ክለብን ሲቀላቀል ነገሩ መስመር መያዝ ጀመረ። በአጭር ጊዜ በልምምድ ብቃቱን በማሻሻል ከሀገር ውስጥ አልፎ በዓለም አቀፍ ውድድሮች የመካፈል እድል አገኘ። በ1964 ዓ.ም የጀርመኑ የሙኒክ ኦሎምፒክ የ10,000 ሜትር የነሐስ ሜዳሊያ አሸናፊ ምሩጽ ቀጣዩን የካናዳ ኦሎምፒክ ተስፋ ቢያደርግም በውድድሩ ላይ በአፓርታይዱ ነጭ ዘረኛ መንግስት የምትመራው ደቡብ አፍሪካ በመጋበዟ ህልሙ ሳይሳካ ቀረ። በጊዜው የደቡብ አፍሪካን መጋበዝ በመቃወም ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት ነበሩ ከውድድሩ ራሳቸውን ያገለሉት። በ1972 ዓ.ም የሞስኮ ኦሎምፒክ ግን በ8ኛው ዓመት ምሩጽ እንደገና ወደ ኦሎምፒክ አደባባይ የሚወዳትን ሀገሩ ኢትዮጵያን በድል ሊያኮራ ወደ ሞስኮ አቀና። በተወዳደረባቸው የ5000ና 10,000 ሜትር ርቀት ለሚወዳት ሀገሩ የወርቅ ሜዳሊያዎችን በማሸነፍ ደማቅ ታሪክ ጻፈ። ያኔ ነበር በአስደናቂ ፍጥነቱና የአጨራረስ ብቃቱ የተደመሙት ቅጽል ስሙ የሆነውን ማርሽ ቀያሪ የሚለውን ስያሜ የሰጡት። በፈረንጆቹ 1973 በመላው የአፍሪካ ጨዋታዎች በ10,000 ሜትር ወርቅ፣ በ5000 ደግሞ የብር ሜዳሊያ በሴኔጋል ዳካር በተካሄደው የመጀመሪያው የአፍሪካ አትሌቲክስ ሻምፒዮና በ10,000ና 5000 ሁለት የወርቅ ሜዳሊያዎችን ለሀገሩ አስገኝተዋል። በጀርመን ዶስዶርፍ በተደረገው የአይኤፍ ውድድር በፈረንጆቹ 1977 በ10,000ና 5000 ሁለት ወርቅ፣ በ1979ም በካናዳ ሞንትሪያል ከነዚሁ ርቀቶች የሁለት ወርቅ ባለድል ነበር። ለሱ እና አበበ ቢቂላ ለሩጫ ሕይወቱ አርአያዎቹ እንደሆኑ ሁሉ እሱ ደግሞ የነ ኃይሌ ገብረስላሴ አብነት ሆነ። ውድድር ሲያቆምም ተተኪ ብርቅዬ አትሌቶችን በማሰልጠን ሀገራዊ ግዴታውን ተወጥቷል። በፈረንጆቹ 2008 በቻይናዊ ቤጂንግ ኦሎምፒክ የሀገሩን ሰንደቅ ይዞ በመክፈቻ ስነ ስርዓቱ ላይ የኢትዮጵያውያኑ ፊታውራሪ ነበር። ያኔም ቀነኒሳ በቀለና ጥሩነሽ ዲባባ በ10,000ና 5000 ሜትር የድርብ ወርቅ ሜዳሊያዎች አሸናፊ ሲሆኑ ደስታው ወሰን አልነበረውም። በካናዳ ቶሮንቶ አንታሪዮ በዚህ ቀን ታህሳስ 13 ሕይወቱ ያለፈው ማርሽ ቀያሪው ጀግናው አትሌት ምሩጽ ይፍጠር ስርዓተ ቀብር በሚወዳትና በዓለም አደባባይ ባኮራት ሀገሩ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽመዋል።
ወደ ሁለተኛው ርዕሰ ጉዳያችን እናልፋለን። እንግዲህ አሸባሪው የህወሓት ቡድን በተለይ በኢንዱስትሪዎች ላይ ከፍተኛ ውድመትን አድርሷል። በደሴና ኮምቦልቻ አካባቢ ላይ ባሉ ኢንዱስትሪዎችን አውድሟል። እንዲሁም ደግሞ በርካቶችንም ዘርፏል። ከ40 አካባቢ የሚሆኑ ኢንዱስትሪዎችን መዝረፉና ማውደሙ ነው የሚገለጸው። ከ11 ሺህ በላይ የሚሆኑ ስራ አጦች በዚህ ምክንያት ደግሞ ስራ እንዳጡም መረጃዎች ያሳያሉ። የኢንዱስትሪ ሚኒስቴር ደግሞ ያዘጋጀ ውይይት አለ፣ ዳግም ወደ ስራ ይሄንን ኢንዱስትሪዎችን ለማስጀመር ማለት ነው። በዚህ ውይይት ላይ ወይም ምክክር መድረክ ላይ በርካታ የስራ ኃላፊዎች፣ ባለድርሻ አካላትና ባለሀብቶች ደግሞ ተሳታፊ ነበሩ።
በመድረኩ ላይ የተገኙት የኢንዱስትሪ ሚኒስትሩ አቶ መላኩ አለበል አሸባሪው የህወሓት ቡድን በወረራ ይዟቸው በቆየባቸው አካባቢዎች አምራች ኢንዱስትሪዎችን መዝረፉንና ማውደሙን ገልጸዋል። ባልደረባችን ጌታቸው ባልቻ ተጨማሪ ዘገባ አለው።
የኢንዱስትሪ ሚኒስቴር ባዘጋጀውና በደሴና ኮምቦልቻ በአሸባሪው ህወሓት የተዘረፉና የወደሙ ኢንዱስትሪዎችን ዳግም ስራ ለማስጀመር በሚቻልበት ሁኔታ ላይ በመከረው የውይይት መድረክ የሚመለከታቸው ተቋማት የስራ ኃላፊዎች፣ ባለድርሻ አካላትና ባለሀብቶች ተሳትፈዋል። በመድረኩ ላይ የተገኙት የኢንዱስትሪ ሚኒስትሩ መላኩ አለበል አሸባሪው ህወሓት በወረራ በገባባቸው አካባቢዎች በአምራች ኢንዱስትሪዎች ላይ ከፍተኛ ዘረፋና ውድመት መፈጸሙን ገልጸዋል። አሸባሪ ቡድኑ በደሴና ኮምቦልቻ ወረራ በፈጸመበት ወቅት የግለሰቦችን ንብረት ጨምሮ በርካታ ኢንዱስትሪዎችን ዘርፏል፣ ያልቻለውን ደግሞ አውድሟል ብለዋል። የሽብር ቡድኑ ዓላማ በሀገር ላይ ኢኮኖሚያዊ ኪሳራ ከማስከተል ባለፈ በባለ ሀብቶችና በአካባቢው ማህበረሰብ ላይ የስነ ልቦና ጫና ለማሳረፍ መሆኑን ጠቅሰዋል። የዘረፋቸው ኢንዱስትሪዎች ተመልሰው አገልግሎት እንዳይሰጡ በማውደም የህዝብና የሀገር ጠላት መሆኑን በግልጽ አሳይቷልም ነው ያሉት።
ኢትዮጵያን ለመጉዳት በማሰብ መዝረፍና መውሰድ የሚችሉትን መዝረፍና መውሰድ፣ መውሰድ የማይችሉትን ደግሞ ባለበት ላይ ወደ ስራ እንዳይገባ የማድረግ ዘመቻ ነው የተከፈተባቸው። የተፈጸሙት ድርጊቶች የተቀነባበሩና በእውቀት ላይ ተመስርተው የተደረጉ ናቸው። የትኛውን ፋብሪካ ምን ብናጎድልበት እንዳይሰራ ልናደርገው እንችላለን የሚለው በባለሙያ ተደግፈውም ጭምር ነው ጉዳት ያደረሱባቸው።
የሽብር ቡድኑ ያደረሰው ውድመት የከፋ ቢሆንም የሚቻለውን ሁሉ በማድረግ ዳግም ስራ ለማስጀመር መረባረብን ይጠይቃልም ብለዋል። አምራች ኢንዱስትሪዎችን መልሶ ወደ ስራ በማስገባት ሂደት የሚመለከታቸው ከፍተኛ የስራ ኃላፊዎች ድርብ ኃላፊነት አለባቸውም ነው ያሉት።
ሁሉም ዜጋ ይህንን ጦርነት መደገፍ በሚችልበት አግባብ እየደገፈ ያለበት ሁኔታ ነው ያለው። ኢትዮጵያውያን በአንድነት የቆምንበት አንድ ትልቅ የታሪክ ምዕራፍ ቢኖር ይሄ ጊዜ ነው። ስለዚህ እዚህ ቤት የተሰበሰብነው ደግሞ ሀገር የምትጥልብን ወይም የምትሰጠን ተጨማሪ ኃላፊነትና አደራ እንደ ሰራዊት ሆነን የምንሰራው ትልቅ ስራ አለ ማለት ነው።
አሸባሪው የህወሓት ቡድን በደሴና ኮምቦልቻ በወረራ በገባበት አጋጣሚ ባወደማቸው ኢንዱስትሪዎች ሳቢያ ከ11 ሺህ በላይ ዜጎች ከስራ መፈናቀላቸውን መረጃዎች ይጠቁማሉ። ዘገባው የኢትዮጵያ ዜና አገልግሎት ነው።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የኢንዱስትሪ ሚኒስትር ዴኤታ አቶ ሺሰማ ገብረስላሴ እዚህ ስቱዲዮ ይገኛሉ። አቶ ሺሰማ እጅግ እናመሰግናለን ስለመጡ።
አመሰግናለሁ።
መልካም፣ እንግዲህ አሸባሪው የህወሓት ቡድን በወረራ በቆየባቸው አካባቢዎች በርካታ ውድመቶችን እና ጉዳቶችን መፈጸሙ የሚታወቅ ነው። በአምራች ኢንዱስትሪ አካባቢዎችም ከፍተኛ የሆነ ውድመትና ዘረፋን ሲፈጽም መቆየቱ ይታወቃል እና አሸባሪ ቡድኑ ከአምራች ኢንዱስትሪዎች ጉዳት አንጻር ያደረሰው ጉዳት እንዴት ልንገልጸው እንችላለን? በምን መልኩ ይገለጻል?
በአጠቃላይ ይህ አሸባሪ ቡድን በያዛቸው አካባቢዎች ሁሉ በሁሉም መሰረተ ልማቶች ላይ ውድመት አድርሷል። የአምራች ኢንዱስትሪዎቹ ልዩ የሚያደርገው በተቻለ መጠን ምክንያቱም አምራቾች ስለሆኑ ማሽነሪዎች ስላሏቸው ማሽነሪዎቹን ነቃቅሎ የመውሰድ፣ ሊወስዳቸው የማይችላቸውን ዋና ፓርታቸውን ወይም መቆጣጠሪያቸውን የማበላሸት፣ የማውደም ስራዎች ናቸው የነበሩትና ከፍተኛ ጉዳት የሚባል እንግዲህ እንደሚታወቀው ኮምቦልቻና አካባቢው የኢንዱስትሪ ኮሪደር ነው። ከጥቃቅን ጀምሮ ወደ 283 አምራች ኢንዱስትሪዎች ያሉበት ነው እስከ ከፍተኛ ድረስ። እነዚህ አንዳንዶቹ የውጭ ዜጎችም ጭምር የሚሳተፉባቸው የኤክስፖርት ምርት ጭምር የሚያመርቱ ናቸው። እንግዲህ ከግብዓት ከወደብ ካከማቹት ደረቅ ወደብ ላይ ከነበረ ግብዓት ጀምሮ እስከ ምርቱ ድረስ መዝረፍ የሚችለውን የመዝረፍ ስራ ነው የተሰራው። በዚህ ብቻም አላበቃም። ውስጥ ተቋማቱ ውስጥ የተፈጸሙ ድርጊቶች አንዳንዶቹ ለመግለጽ የሚያስቸግሩ ናቸው እና አሁን ለምሳሌ ወደ 41 አካባቢ አምራቾች ላይ ከፍተኛ የሚባል ጉዳት፣ እሱም ቢሆን እንደገና በደረጃ ለማስቀመጥ ተሞክሮ ስምንቱ በቀላሉ ወደ ስራ ማስገባት ብዙ የማይቻል በጣም ከፍተኛ ውድመት የደረሰባቸው መሆናቸው፣ ስምንቱ መካከለኛ ደረጃ የሚታዩ፣ ወደ 25 የሚሆኑት ደግሞ አንዳንድ ማስተካከያዎች አድርጎ ወደ ስራ ማስገባት ይቻላል የሚል የመጀመሪያ ደረጃ ዳሰሳ ተደርጓል። ውድመቱ ግን አሁን ለምሳሌ በገንዘብ ለመግለጽ ይህን ያህል ነው ለማለት ገና ዝርዝር ስራዎች መሰራት አለባቸው። አንዳንዶቹ እስከ 2 ወር ሊፈጅብን ይችላል ብለዋል የውጭ ዜጎቹ። የእኛ ባለሙያዎችም ሌሎች ባለድርሻ አካላትም ገብተው detail እየሰሩ ነው ያሉት። የሚዘገንን ነው ማለት ነው የሚቻለው። በአጠቃላይ ከፍተኛ ውድመት ነው ማለት ነው የሚቻለው። ትንሽ ከሞራል አንጻርም ይህ ኃይል ምን አይነት ነው የሚያስብሉ ናቸው። በጦርነት በተለያየ እንግዲህ የሰው ልጅ ከተፈጠረበት ጊዜ ጀምሮ በተለያየ ደረጃ ጦርነት ነበረ። ግን ጦርነት ወደ ጦርነት ከመግባት በፊትም፣ ጦርነት ውስጥ ከተገባ በኋላም፣ ድህረ ጦርነትም የተወሰኑ የሞራል ስታንዳርዶች ያሉ ይመስላል። ይታወቃል እንደዚህ አይነት ነገሮች እንዳሉ። ግን ከመነሻው ጀምሮ ምንም ሞራል የሚባል ነገር አለመኖሩን፣ እነዚህ በጣም ብዙ ሰራተኞች ያስተዳድራሉ። ከሰራተኛው ጀርባ በጣም ብዙ ሕዝብ ህይወቱን እዚህ ላይ መስርቶ ነው የሚኖረው። ስለዚህ intentional በቀላሉ ሊመለስ በማይችል ደረጃ ዋና መቆጣጠሪያዎቻቸውን፣ ዋና system ፋብሪካዎችን ምንም ጉዳት አልደረሰበትም የተባለ ተቋም እንኳን ቢሆን ይሄ system ኡ የለም፣ መለዋወጫው የለም። ሁሉም ጋር ተመሳሳይ የሆኑ የተዘረፈ ነገር ቢኖር መለዋወጫ ነው እና በቀላሉ ለመመለስ በጣም ከባድ የሆኑ ከፍተኛ ጉዳት በአምራች ኢንዱስትሪዎች ላይ ደርሰዋል ማለት ነው የምንችለው።
መልካም፣ እንግዲህ እነዚህን ኢንዱስትሪዎች ዳግም ወደ ስራ ለማስገባት በኢንዱስትሪ ሚኒስቴር በኩል እንግዲህ ቅድም ሲሉት እንደነበረው የመለየት ስራዎች እየተሰሩ ነው ያሉት። ከዚያ ባለፈ ምን እየተሰራ ነው? በሌሎች ተጨማሪ ስራዎች ምንድን ናቸው? የሚመለከታቸው አካላት እንግዲህ በቀጣይ ምን ይጠበቅባቸዋል ዳግም እነዚህ ኢንዱስትሪዎች ወደ ስራ ለማስገባት?
በርካታ ባለድርሻ አካላት አሉ። የመጀመሪያው ጉዳይም ልክ አካባቢው እንደተለቀቀ ሚኒስቴር መስሪያ ቤቱ አንድ ቡድን ልኮ እኔም በአካል ተገኝቼ አይቻለሁ። የደረሰውን ጉዳት ዳሰሳ ነው የተደረገው። በተቻለ መጠን ፈጥነን ወደ ስራ ልናስገባቸው የምንችላቸውን የመለየት ስራ ለመስራት ነው የተሞከረው። በዚህ ደረጃ ወደ 25 የሚሆኑት ወደ ስራ ማስገባት እንችላለን ተብሎ ነው። ስለዚህ ለዚህ ደግሞ የባለድርሻዎች ርብርብ ያስፈልጋል። የፋይናንስ ችግር፣ የ working capital ችግር ያለባቸው አሉ። የ power ወይም የኤሌክትሪክ ኃይል ችግር ያለባቸው አሉ። ከውሃ፣ ሌሎች መሰረተ ልማቶች፣ even የጸጥታ ችግር፣ ምክንያቱም መሳሪያዎቻቸውን ወስደውባቸዋል። ጥበቃዎቹን አስገድደው ጭምር ያለውን መሳሪያ ዘርፈዋቸዋል። ስለዚህ ጥበቃ ስጋት አላቸው። እንትኑም አልለቀቀም። ስለዚህ እነዚህን ሁሉ የሚመለከት ባለድርሻዎች ተገናኝተው ባለሀብቶቹም ጭምር ፈቃደኝነት እንዲያሳዩ ወደ ስራ ቶሎ ለመግባት ያለባቸውን ችግሮች ለመቅረፍ የሚያስችል የጋራ ውይይት ነው የተደረገው። የክልሉን መንግስት፣ የክልሉን የዞን፣ የከተማ አስተዳደሮችን ጨምሮ ትልቅ ኃላፊነት ወስደው ከመጀመሪያው ዕለት ጀምሮ ሲሰሩ ቆይተዋል። ስለዚህ ሁሉም ኃይል ተቀናጅቶ ወደ ስራ ማስገባት የሚቻሉትን ወደ ስራ ለማስገባት ነው። ምክንያቱም ይሄ ካልተደረገ ኢኮኖሚያዊ ችግሩ፣ ኢኮኖሚያዊ impact ኡ ከፍተኛ ነው። ማህበራዊ ችግር አለው። ከ11 ሺህ በላይ ሰራተኛ ይዘዋል። ከዚህ ሰራተኛ ጀርባ በርካታ ዜጋ አለ። ሌሎች even political የሚመስሉ ለምሳሌ የውጭ ዜጎችን ንብረቶች የመጉዳት ሂደቶች ነበሩ። እነሱን ኢንቨስትመንት እንዳይመጣ ጭምር በቀጣይም ሌላ መልእክት ለማስተላለፍ በሚያስችል ደረጃ የተፈጸሙ ስለሆኑ፣ ስለዚህ ሁሉም ባለድርሻ ተገናኝቶ የመጀመሪያ ዙር ውይይት አድርጓል። ጥሩ promise ነበረ በባለድርሻዎቹ። ለምሳሌ ባንኮች የሚፈልጉትን ቶሎ እንዲያቀርቡ፣ የስራ ማስኬጃ የወሰዱት ብድርም ካለ የወለድ ጊዜ ትንሽ ከሁኔታው ጋር እንዲያዝላቸው፣ ሌሎች ዝርዝር ነገሮችም እስኪሰሩ ድረስ ሁሉም ባለድርሻ እንደ power አቅራቢ ተቋማትም ሁሉም ተገኝቶ የተቀናጀ ስራ ለመስራት፣ detail ጥናቱንም በጋራ ለመስራት ነው የተደረገው። ባለሀብቶቹም ያሳዩት መንፈስ እኛ ስራ ከፈታን ይሄ ሰው ሰራተኛ ስራ የማይጀምር ከሆነ ጠላት ያሰበውን አሳክቷል ማለት ነው። ለዛ ዝግጁ አንሆንም። በተቻለ መጠን በሆነ part ኡ እንኳን ስራ መጀመር የምንችል ከሆነ ለመጀመር ዝግጁ ነን ብለው አረጋግጠዋል። ስለዚህ የሁሉም ኃይል ቅንጅት የሚያስፈልገው ሆኗል ማለት ነው።
መልካም። የኢንዱስትሪ ሚኒስትር ዴኤታ አቶ ሺሰማ ገብረስላሴ በማለዳ መጥተው ለሰጡን ማብራሪያ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ከመሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከለል፣ ከማይወርድ ከፍታ መስቀል፣ በብርሃን ፍጥነት መገስገስ፣ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን። ከመሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከለል፣ ከማይወርድ ከፍታ መስቀል፣ በብርሃን ፍጥነት መገስገስ፣ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
አይደለም።
ዕለተ ረቡዕን ጤና ይስጥልን ኢትዮጵያ ነው እየተከታተላችሁ የምትገኙት። አሁን 2 ሰዓት ያሳያል ሰዓታችን። የዕለቱን ወይም ደግሞ የሰዓቱን አጫጭር ዜናዎች ልታሰማን ባልደረባችን አይዳ ከበደ በድጋሚ እዚህ ስቱዲዮ ትገኛለች። አይዳ መቀጠል ትችያለሽ።
እሺ፣ አመሰግናለሁ። እንዴት ነበር ቆይታችሁ?
ሰላም ነበር።
አመሰግናለሁ። የአዲስ አበባ ከተማ አስተዳደር ለጀግናው መቶ አለቃ ጌታቸው ሞረዳ ልጅና አሳዳጊዎች የመኖሪያ ቤት ድጋፍ ማድረጉን ከንቲባ አዳነች አቤቤ አስታውቀዋል። ከንቲባ አዳነች አቤቤ በማህበራዊ ገጻቸው ለ40 ቀን በአባቱ እቅፍ ውስጥ ሆኖ ለኢትዮጵያ የተዋጋውን ሕፃን ቢንያም ጌታቸውና አሳዳጊ አክስቶቹን ዛሬ በአካል አግኝቻለሁ ብለዋል። የጀግናው መቶ አለቃ ጌታቸው ሞረዳ ልጅ በዚህ የጨቅላ እድሜው ማየት የማይገባውን አይቷል ያሉት ከንቲባዋ የኢትዮጵያ ጀግኖች ልጆቿ ለሀገራቸው ሲዋደቁ በልጅነት አይኑ በሕፃን አእምሮ ቀርጾ እንዳስቀመጠም ገልጸዋል። ጀግና አባቱ በጀግንነት ለኢትዮጵያ ክብር የተሰዋበት ሕፃን ቢንያም አሁን ላይ በአእምሮ ምን እንደሚመላለስ መገመት አያዳግትም ያሉት ከንቲባዋ በፍጥነት ትምህርት እንዲጀምር አስፈላጊው የስነ ልቦና ድጋፍና ክትትል እንዲደረግለት፣ አሳዳጊዎቹም በተረጋጋ ሁኔታ ቢንያምን እንዲያሳድጉ አስፈላጊውን ሁሉ ድጋፍ ከሌሎችም ባለድርሻ አካላት ጋር አድርገናል ነው ያሉት። የአዲስ አበባ ከተማ አስተዳደር በቀጣይም ነዋሪነታቸው አዲስ አበባ የሆኑ ሕይወታቸውን ለሀገራቸው ሲሉ ለሰጡ የሰራዊት አባላት ቤተሰቦች አስፈላጊውን ድጋፍ ለማድረግ የቅድመ ዝግጅት ተግባራትን እያከናወነ መሆኑንም ጠቁመዋል። ከንቲባ አዳነች አቤቤ ለኢትዮጵያ የወደቁ ጀግኖች ልጆቿን መንከባከብ አለንላችሁ ማለት ከሁላችንም ይጠበቃልና ይህ ተግባር ችሮታ ሳይሆን ግዴታችን በመሆኑ መሰል ተግባራት በክልሎችም እንደሚተገበሩ ተስፋ እንደሚያደርጉም ገልጸዋል። ለቢኒያም አሳዳጊዎች በ2013 ዓ.ም ከተማ አስተዳደሩ ባጣራው መሰረት በህገወጥ ተይዘው ከተገኙ የጋራ መኖሪያ ቤቶች ውስጥ አንዱን አስረክበናል ብለዋል። ከንቲባ አዳነች በዚህ ሂደት ውስጥ አስተዋጽኦ ላበረከቱ ልጁ ራሱን እስከሚችል ዓመታዊ ወጪውን ለመሸፈን በተግባር የጀመሩትን አቶ ሳቢር አርጋውንና የጊብሰን ትምህርት ቤትን አመስግነዋል። ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የተጀመረው የ No More ንቅናቄ በእያንዳንዱ አፍሪካዊ ልብ ውስጥ ያለ በመሆኑ አፍሪካዊ ትልቅ መነሳሳትን እንዲፈጥርና የፓን አፍሪካኒዝም ጽንሰ ሀሳብን ለማስረጽ ትልቅ አስተዋጽኦ እንዳለው አርቲስት ስለሺ ደምሴ ገለጸ። ኢትዮጵያ የጀመረችው የበቃ እንቅስቃሴን አህጉር አቀፍ ለማድረግ ከኢትዮጵያውያን ብዙ እንደሚጠበቅም አርቲስት ስለሺ ደምሴ ገልጿል። ኢትዮጵያውያን የበቃ ወይንም የ No More ንቅናቄን ደግፈው ለሚንቀሳቀሱ ታዋቂ የውጭ ሀገር ዜጎች ትኩረት በሰጠችና ቁጥር የምዕራባውያን መገናኛ ብዙኃን የሐሰት ዘገባን ለማጋለጥ ከፍተኛ አስተዋጽኦ እንዳለውም ነው አርቲስት ስለሺ ደምሴ ጠቆመው። ከመንግስትና ከማህበረሰቡ የተውጣጣ ኮሚቴ በማዋቀር ተፈናቃዮችን በገንዘብ በመደገፍና የፈረሱ አካባቢዎችን መልሶ ለማልማት ፕሮጀክት ማዘጋጀቱንም አርቲስቱ ተናግሯል። በዓለም ላይ ያሉ ኢትዮጵያውያን የበቃ ንቅናቄን በመቀላቀል በሀገሪቱ የሚነሱ ሀሰተኛ መረጃዎችንና ጫናዎችን እየተቃወሙ መሆኑም ይታወቃል። ዘገባው የኢትዮጵያ ዜና አገልግሎት ነው። ዕለቱን በታሪክ። በኦሎምፒክና በተለያዩ ውድድሮች ለሀገሩ በርካታ ሜዳሊያዎችን ያስገኘው አትሌት ሻምበል ምሩጽ ይፍጠር ከዚህ ዓለም በሞት የተለየው በዛሬዋ ዕለት ታህሳስ 13 በ2019 ዓ.ም ነበር። ምሩጽ የኦሎምፒክ ድሉን የጀመረው በ1964 በጀርመን የሙኒክ ኦሎምፒክ በ10,000 ሜትር የናስ ሜዳሊያ አሸናፊ በመሆን ነው። በ1972 የሞስኮ ኦሎምፒክ ደግሞ የ5000 እና 10,000 ሜትር ርቀት ሀገሩ በሁለት የወርቅ ሜዳሊያዎች አሸናፊ እንድትሆን ማድረጉ ደማቅ ታሪክ ጽፏል። በተለያዩ ዓለም አቀፍ ውድድሮችም በርካታ ሜዳሊያዎችን አግኝቷል። ጀግናው አትሌት በ2009 ዓመተ ምህረት በዚህ ቀን ነበር ሕይወቱ ያለፈው። በዲሞክራቲክ ሪፐብሊክ ኮንጎ በተከሰተው ብጥብጥ ቢያንስ አራት ሰዎች መገደላቸው ተገለጸ። የሩዋንዳ ፖሊሶች በዲሞክራቲክ ሪፐብሊክ ኮንጎ መቀመጣቸውን በመቃወም በወጡ ሰልፈኞች ላይ በተወሰደ እርምጃ ነው ጉዳቱ የደረሰው። ነዋሪዎቹ በአካባቢ ያለው የጸጥታ ሁኔታ አለመሻሻሉ ብሎም በጎማ ከተማ ዝርፊያ መበራከቱን በመቃወም ላይ ናቸው። ነዋሪዎቹ ተቃውሟቸውን በመግለጽ የመኪና ጎማ አቃጥለዋል፣ መንገዶችን በድንጋይ ዘግተዋል። ዘገባው የአፍሪካ ኒውስ ነው።
ለ2 ሰዓት ያልናቸው አጫጭር ዜናዎቻችን እኒህን ይመስሉ ነበር። አሁንም ፕሮግራሞቻችን ይቀጥላሉ። በእኔ በኩል ጨርሻለሁ።
እናመሰግናለን።
እናመሰግናለን።
መልካም ጊዜ።
ተመልሰናል ተመልካቾቻችን። የሮብ ማለዳ የጤና ይስጥልኝ ዝግጅታችን የምዕራፍ 2ን አጫጭር ዜናዎችን በማስቀደም ጀምረናል። በምዕራፍ 2 ቆይታችን ስፖርት፣ ቢዝነስና የማህበራዊ ሚዲያ ቅኝትን እንዲሁም ደግሞ ከውጭ ያገኘናቸውን ዜናዎች አካተን ወደ እናንተ የምናደርስበት ጊዜ ነው የሚሆነው። ወደ ውጭ ዘገባ ስናልፍ በቱርክ አንድ የሙዚቃ ባንድ ከተጣሉና ከወዳደቁ ቁሳቁሶች የሙዚቃ መጫወቻ መሳሪያዎችን በማዘጋጀት ተረፈ ምርቶችን ጥቅም ላይ መዋል እንደቻለ እየተነገረ ነው የሚገኘው። ዘአማኑኤል መንግስቱ ተጨማሪ አለው።
ይህ ጊታር በተጣለ ባዶ የውሃ ጀሪካንና ሽቦ የተሰራ ጊታር ነው። ሌሎች የማይመስል የድምፅ ጫጫታ ቢመስልም ለእነዚህ የቱርክ የሙዚቃ ባንዶች ግን የተጣሉና የወዳደቁ ቁሳቁሶችን ወደ ምርትነት በመቀየር recycle ን ወይም የመልሶ ዑደትን እያበረታቱ ነው ይላል የህንዱ የዜና ምንጭ የሆነው የዊዮን ዘገባ። ሶስት አባላት ያሉት ይህ ባንድ በቱርክ ኢስታንቡል ከወዳደቁ ቁሳቁሶች ባዘጋጇቸው የሙዚቃ መሳሪያዎች የሰሩትን የመጀመሪያ አልበም Trash Music የሚል ስያሜ ሰጥተውታል።
Zamanda hani bu bidonu nasıl bir saza dönüştürebiliriz diye hani
We put a lot of thought into how we can turn a can.
ይህንን የተጣለ የውሃ ጀሪካን ወደ ጊታርነት ለመቀየር ብዙ ጊዜ መልሰን መላልሰን ስናስብ ነበር። ልምድ ያላቸው ጓደኞቻችን ረድተውናል። ትክክለኛውን ድምፅ እስኪያወጣ ድረስም አልፍቶናል።
የሙዚቃ ባንዶቹ የሙዚቃ ልምምዳቸውን የሚያከናውኑትም በኢስታንቡል በሚገኝ በአንድ ያገለገሉ ዕቃ መሸጫ መደብር ውስጥ ነው። ዊዮን ይህንን ሀሳብ ከየት አመጣችሁት ብሎ ለጠየቃቸው ጥያቄ የሙዚቃው ባንዱ ሲመልሱ ዓለማችን በአሁኑ ወቅት ተረፈ ምርቶችን በመልሶ ዑደት ዳግም በመጠቀም ላይ በመሆኗ እኛም ይህንን ወደ ሙዚቃው ዓለም እናምጣው በማለት ነው ሲሉ መናገራቸውን ዘግቧል።
İleri dönüşümlü müzik kısmı bizim
It's the upcycled music aspect.
በተለያዩ የዓለማችን ክፍሎች experimental ወይም የምርምር መንገዶችን በመጠቀም የተለያዩ ድምጾችን ለማውጣት በየጊዜው እየተሰሩ ነው። እኛም ይህንን የመልሶ ዑደትን በመጠቀም የራሳችንን የምርምር ሙዚቃ ለመስራት ወሰንን። በዚህ ላይ ዘመኑን የጠበቀ ነው።
የሙዚቃ ባንዱ የመጀመሪያ አልበማቸውን ለአድማጭ ለማቅረብ የኮንሰርት ልምምድ እየሰሩ ነው ያለው ዊኦን፣ አድማጭ ሙዚቃችንን ብቻ ነው ሊያደምጥ የሚችለው፣ ለእኛ ግን የእኛ ሙዚቃ ከተቃኘ ድምፅ በዘለለ ለአካባቢ ጥበቃ የራሱን አስተዋጽኦ እያበረከተ በመሆኑ የሚሰማን ደስታ የላቀ ነው ማለታቸውን በመዘገብ ዜናውን ቋጭቷል።
Your report, WION, World is One.
ከሀገር ውስጥና ከውጭ የተመራረጡ የምጣኔ ሀብት ዘገባዎችን ሊያስደምጠን ደግሞ ባልደረባችን ብርሃን እያየው ስቱዲዮ ይገኛል። ብርሃን፣ እንዴት አደርክ?
አለሁ። እንዴት አድራችኋል?
ምን ጉዳዮች አሉ?
ሁሉ ሰላም ነው?
መቀጠል።
ካሉን ጉዳዮች መካከል በተለይ በሀገሪቱ እንግዲህ ግጭት መከሰቱ ይታወሳልና በተለይ በኮምቦልቻ የሚገኙ ኢንዱስትሪዎች በርካቶቹ ጉዳት ደርሶባቸዋል። ስለዚህ እነዚህን ፈጥኖ ወደ ስራ ለማስገባት ምን ይጠበቃል፣ ምንስ እየተሰራ ነው የሚለውን ከምናያቸው ጉዳዮች መካከል ነው። ሌላው ዲያስፖራዎቹ ወደ ኢትዮጵያ ይመጣሉ። ስለዚህ በሚመጡበት ጊዜ ደግሞ ምን አይነት ጥንቃቄ ያስፈልጋል፣ ምን አይነት ዝግጅት ያስፈልጋል፣ ዜጎችስ ምን ማድረግ አለባቸው የሚሉት መረጃዎች ከምናደርሳቸው መካከል ነው። የውጭ መረጃም ይኖረናል።
መልካም።
ከመሬት አንስተን ባፋጨናት ባገኘናት ብልጭታ ለኩሰን ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል ከሚነፍሰው ጥፋት ከለል ከማይወርድ ከፍታ መስቀል በብርሃን ፍጥነት መገስገስ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ቀጥለው የሚቀርቡ የቢዝነስ ዜናዎች ስፖንሰር የተደረጉት በብርሃን ባንክ አክሲዮን ማህበር ነው። ከልብ እናመሰግናለን። ቀደም ሲል በተወሰነ መልኩ ወደ አስተዋወቅናቸው ዜናዎች ነው የምናልፈው። የኢንዱስትሪ ሚኒስቴር በደሴና ኮምቦልቻ የሚገኙ አምራች ኢንዱስትሪዎችን ወደ ስራ ለማስገባት የሚያስችል ውይይት ከግል ባለሀብቶችና ባለድርሻ አካላት ጋር አድርጓል። አሸባሪው ህወሓት በሁለቱ ከተሞች ውስጥ በሚገኙ ከ40 በላይ ፋብሪካዎች ላይ ከዝርፊያ አንስቶ በርካታ ውድመቶችን መፈጸሙ ይታወሳል። የኢንዱስትሪ ሚኒስትሩ መላኩ አለበል ጠላት በአገር ላይ ከቃጣቸው ጥቃቶች አንዱ የኢኮኖሚው ግንባር በመሆኑ በጋራ በመንቀሳቀስ ጉዳቱን ለመቀነስ መረባረብ ይገባልም ብለዋል።
ፋብሪካዎቹ መልሶ በማልማቱ ሂደት የግል ባለሀብቱን መፍታት የሚችለው እንዲፈታ በሚኒስቴር መስሪያ ቤቱ የተቋቋመው የቴክኒክ ኮሚቴ በቦታው ተገኝቶ አስፈላጊው ሙያዊ ድጋፍ እንደሚያደርግም ሚኒስቴሩ አረጋግጧል። የበላይ አመራሩም በቦታው ተገኝቶ ክትትል በማድረግ እስካሁን ከነበረው የተለየ ድጋፍ ለማድረግ ቁርጠኛ አቋም መያዙን ነው ከሚኒስቴሩ ያገኘነው መረጃ የሚያመለክተው። በአዲስ አበባ ዲያስፖራው የኢትዮጵያ ምርቶችን የሚገዛበት ባዛርን ጨምሮ የተለያዩ መርሃ ግብሮች መዘጋጀታቸውን የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አስታውቋል። የቢሮ ኃላፊዋ ዶክተር ሂሩት ካሳው በመዲናዋ ለገና በዓል ወደ አገር ቤት የሚገቡ ዲያስፖራዎችን ለመቀበል ሁሉን አቀፍ ዝግጅት መደረጉን ገልጸዋል። ዲያስፖራውን ለመቀበል ኮሚቴ የተቋቋመ ሲሆን የአስጎብኚ ድርጅቶች፣ የቱሪስት ታክሲዎችና ሆቴሎች ምቹና ደህንነቱ የተጠበቀ አገልግሎት ለመስጠት መዘጋጀታቸውን ኃላፊው አመልክተዋል። በተጨማሪም ባህላዊ ፌስቲቫሎች፣ የኢትዮጵያ ምርቶች የሚሸጡበት ባዛር፣ የሙዚቃ ኮንሰርት፣ ሲኒማና የግጥም ምሽቶች ለእንግዶቹ መዘጋጀታቸውንም እንደዚሁ ተናግረዋል። የአዲስ አበባ ከተማ ነዋሪዎችም እንግዶችን እንኳን ደህና መጣችሁ በማለት በኢትዮጵያዊ መስተንግዶ እንዲቀበሉ ዶክተር ሂሩት ጥሪ አቅርበዋል። በመዲናዋ የሚገኙ ባለሀብቶችና ግለሰቦች ለእንግዳ ማረፊያ ያዘጋጇቸውን ሆቴሎችና ማረፊያዎች በየክፍለ ከተማው ባሉ ባህልና ቱሪዝም ጽሕፈት ቤቶች በመሄድ ማስመዝገብ እንዳለባቸውም የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊዋ አሳስበዋል። መረጃው የኢትዮጵያ ዜና አገልግሎት ነው። የኢትዮጵያ ንግድ ባንክ የተቀላጠፈ የውጭ ምንዛሬ አገልግሎትን በማስፋት ህገወጥ የገንዘብ ዝውውርን ለመግታት እየሰራ እንደሚገኝ አስታውቋል። ባንኩ 23ኛውን የይቀበሉ ይመንዝሩ ይሸለሙ መርሃ ግብር የዕጣ አወጣጥ ማውጣት ስነ ስርዓት አካሂዷል። አስማረ ብርሃኑ።
የኢትዮጵያ ንግድ ባንክ የ23ኛውን ዙር የይቀበሉ ይመንዝሩ ይሸለሙ የዕጣ አወጣጥ ስነ ስርዓት አድርጓል። ባንኩ የሀገሪቱን የውጭ ምንዛሬ ግኝት ለማሳደግና የጥቁር ገበያ እንቅስቃሴን ለመቀነስ የተለያዩ ተግባራትን እያከናወነ መሆኑንም አስታውቋል። ከነዚህ ተግባራት ውስጥ አንዱ የይቀበሉ ይመንዝሩ ይሸለሙ የሽልማት መርሃ ግብር መሆኑን የገለጹት የኢትዮጵያ ንግድ ባንክ የማዕከላዊ ሪጅን ምክትል ፕሬዝዳንት ኪዳኔ መንገሻ መርሃ ግብሩ ከተጀመረ አንስቶ ከ52.6 ሚሊዮን ብር በላይ ግምት ያላቸው ሽልማቶች ለደንበኞች ተበርክተዋል ብለዋል። በ2013 በጀት ዓመትም ያጋጠሙ ተጽዕኖችን በመቋቋም ከ2.6 ቢሊዮን የአሜሪካን ዶላር በላይ መሰብሰብ እንደተቻለም ገልጸዋል።
በ2013 የበጀት ዓመት የጥቁር ገበያና የኮቪድ ወረርሽኝ ተጽዕኖ በመቋቋም ከ2.64 ቢሊዮን የአሜሪካን ዶላር በላይ መሰብሰብ ተችሏል።
ለገና በዓል እንዲመጡ የተጋበዙ 1 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያንም ሕጋዊ የውጭ ምንዛሪ አገልግሎትን በቀልጣፋ አሰራር እንዲያገኙም ቅድመ ዝግጅት መደረጉም ተነግሯል።
እንግዶቻችን ለሕገወጥ የውጭ ምንዛሪ አገልግሎት እንዳይጋለጡ ከመንግስትና ሌሎች የሚመለከታቸው አካላት ጋር በመተባበር ሰፊ ስራዎች ይከናወናሉ። የምንዛሪ አገልግሎትን ለማሳለጥ ይረዳ ዘንድ የውጭ ምንዛሪ ወይም forex ATM ኦች ማሽኖች ተገቢውን አገልግሎት የሚሰጡ ሲሆን የባንኩ POS ተርሚናሎች በየመግቢያው እንዲገኙ ይደረጋል።
የይቀበሉ ይመንዝሩ ይሸለሙ መርሃ ግብር የውጭ ሀገር ገንዘብ ምንዛሬ ህጋዊ መንገድ እንዲይዝ አግዟል ያሉት ኪዳኔ መንገሻ በ23ኛው ዙርም የአንድ ዘመናዊ የቤት አውቶሞቢል፣ ሁለት ባለሶስት እግር ባጃጅና ላፕቶፖች ለሽልማት መቅረባቸውን ገልጸዋል።
ከውጭ ሀገር የሚላክ ገንዘብ የውጭ ሀገር ገንዘብ ምንዛሪ ተያያዥ አገልግሎት ህጋዊ ስፍራ ባንክ ቤት መሆኑን ለማስገንዘብ ተጠቅመንበታል። እነሆ ዛሬ ደግሞ የ23ኛው ዙር የውጭ ምንዛሪ ግኝት ማበረታቻ ፕሮግራም ሽልማት አሸናፊዎች በዕጣ ይለያሉ።
በዕጣ አወጣጥ ስነ ስርዓቱ መሰረት የአንደኛ ዕጣ የቤት አውቶሞቢል አሸናፊው የሀይቅ ከተማ ነዋሪ መሆኑም ታውቋል።
8 19 56 72 አንደኛው ዕጣ አሸናፊ በመሆን
ወደ ውጪ መረጃ ነው የምናልፈው። የኡጋንዳ ቡና አምራች አርሶ አደሮች በእርሻቸው ላይ የተከሰተውን ተባይና በሽታ ምርታማነታቸውን ሊቀንስባቸው እንደሚችል ተናገሩ። የሀገሪቱ የግብርና ተመራማሪዎች የተሻሻሉ ዝርያዎችን መጠቀም ለችግሩ መፍትሄ እንደሚሆንም ጠቁመዋል። ቅድስት ማሞ።
ክርስቶፎር ማጋራ ኑሯቸውን በመካከለኛው ኡጋንዳ ያደረጉ የቡና አምራች ገበሬ ናቸው። ሆኖም የቡና እርሻቸውን በጎበኙ ቁጥር በተባይና በበሽታ ተጠቅቶ ማየታቸው የተለመደ እየሆነባቸው መጥቷል።
Previously they were being attacked by this disease. Now
ቀደም ባለው ጊዜ ቡናዬ በበሽታው በጣም ተጠቅቶብኝ ነበር። እናም ለማሻሻል በመፈለጌ በእርሻዬ ውስጥ ያሉትን አሮጌ የቡና ዛፎች በአዲስ እየተካሁ ነው።
የግብርና ተመራማሪዎች የቡና ቅጠልን የሚያጠቁትን በሽታዎችና ተባዮች መለየታቸውን ተናግረዋል።
These are fungal diseases. They normally like very high humidity.
በፈንገስ የሚመጡ በሽታዎች ከፍተኛ ሙቀት ባለባቸው አካባቢዎች የሚከሰቱ ናቸው። በቂ ዝናብ አካባቢው ካገኘ የቡና ቅጠሉ የመጠቃት እድሉ ይቀንሳል።
ሆኖም መፍትሄው እየጠፋ ያለውን ያረጀ የቡና ተክል በሽታን መቋቋም በሚችል ሌላ ተክል መተካት ነው። ተመራማሪዎች በምርምር ጣቢያቸው ተባይና በሽታን መቋቋም የሚችሉ አዳዲስ የቡና ዝርያዎችን በማዘጋጀት የቡና ገበሬዎች እንዲጠቀሙ እያደረጉ ነው። ከዚህም ሌላ ገበሬዎች ጸረ አረምና ጸረ ተባይ ቢጠቀሙ የተክላቸውን ጤናማነት መጠበቅ ይችላሉ ብለዋል። ገበሬዎቹ የተዘጋጀላቸውን አዳዲስ ዝርያ በባለሙያዎች እገዛ መውሰድ እንደሚፈልጉ እየጠየቁ ይገኛሉ።
People need to be
ሰዎች ማዳበሪያና የእርሻ ኬሚካሎች አጠቃቀምን ማወቅና መረዳት ይፈልጋሉ።
የኡጋንዳ ቡና ልማት ባለስልጣን መረጃ እንደሚያመለክተው ሀገሪቱ ከቡና የወጪ ንግድ በተያዘው ዓመት 630 ሚሊዮን ዶላር ገቢ አግኝታለች። ዘገባው የሲጂቲኤን ነው።
ለሰዓቱ ተዘጋጅተው የነበሩት የቢዝነስ መረጃዎቹ እነዚህ ነበሩ። መረጃዎችን ጨርሻለሁ።
ብርሃን እናመሰግናለን። መልካም ቀን።
እናመሰግናለን።
ከመሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከለል፣ ከማይወርድ ከፍታ መስቀል፣ በብርሃን ፍጥነት መገስገስ፣ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ሁለተኛውን ከውጭ የምንመለከተው ርዕሰ ጉዳያችን ወደ ብራዚል ነው የሚወስደን። እንግዲህ በብራዚል ኑሯቸውን በጎዳና ላይ ያደረጉ ዜጎች ትልልቅ ከተሞችን እያጨናነቁ መሆኑን የአሜሪካ ድምጽ ቪኦኤ ዘግቧል። እንግዲህ እነዚህ ኑሯቸውን በጎዳና ላይ ያደረጉ ዜጎች ደግሞ ቁጥራቸው በእጥፉን መጨመሩን ነው ዘገባ ያመላከተው። ብርሃን እያየሁ የቪኦኤን ዘገባ ያቀርበዋል።
ታይሪኔ ዲ ሳውዛ ኑሯቸውን በጎዳና ላይ ከመሰረቱ ብራዚላውያን አንዷ ናት። የሁለት ልጆች እናት የሆነችው ሳውዛ የእርሷ ወዳጆች ከሆኑ 12 ሰዎች ጋር በዚህ ድልድይ ስር መኖር ከጀመረች ቆይታለች።
በጎዳና ላይ መኖር የሚፈልግ ሰው የለም፣ ግን የምትፈልገውን እስከምታገኝ ድረስ መሆን የሌለበት እንዲሆን ታደርጋለህ።
በብራዚል ከዓመታት በፊት በተደረገ ጥናት ለጎዳና ተዳዳሪነት የሚዳረጉ ዜጎች ምክንያታቸው የአደገኛ እጽ ተጠቃሚነት ወይም የአልኮል ጠጪነት ነበር። አሁን ላይ ግን ይህ እየተቀየረ ይመስላል። ሀገሪቱን ደጋግሞ እያጠቃት ያለው የኢኮኖሚ ድቀት በርካቶችን ለጎዳና ተዳዳሪነት እየዳረገ ነው። የጎዳና ኑሮ ተሟጋች የሆኑት ሮብሰን ሜንዶካ በብዙ ምክንያቶች ቤት አልባ የሆኑ ሰዎች ቁጥር እየጨመረ መጥቷል ይላሉ።
የጎዳና ተዳዳሪ ቁጥር በአጭር ጊዜ ውስጥ በእጥፍ አድጓል። በተለይ በወረርሽኙ ምክንያት የዜጎች ገቢ ቀንሷል። በዚህም ምክንያት ሰዎች የተከራዩትን ቤት ለመልቀቅ ተገደው ጎዳና ላይ ወድቀዋል። የስራ አጥ ቁጥር ጨምሯል። የዋጋ ግሽበቱም ከፍተኛ ሆኗል።
የጎዳና ላይ ነዋሪዎች መብት ተከራካሪ የሆኑት ሮብሰን መንዶካ በየቀኑ ለጎዳና ተዳዳሪዎች የሚያደርጉትን የምግብ ድጋፍ እንደቀጠሉ ናቸው። እንደ እርሳቸው ገለጻ በሳኦ ፖሎ ጎዳናዎች 25,000 ሰዎች ኑሯቸውን ጎዳና ላይ አድርገዋል። ይህ ቁጥር አሁን ላይ መጨመሩን ይገልጻሉ።
60,000 ሰዎች ናቸው አሁን በሳኦ ፖሎ ጎዳናዎች እየኖሩ ያሉት። ይህ ቁጥር በጣም አሳሳቢ ነው።
በብራዚል የኑሮ ውድነቱና የዋጋ ግሽበትን ለማስተካከል ሰፊ ጥረት እየተደረገ ቢሆንም እስካሁን የተገኘ አመርቂ ውጤት የለም። ዘገባው የቪኦኤ ኒውስ ነው።
ተመልሰናል ተመልካቾቻችን። አሁን ደግሞ ስፖርታዊ መረጃዎችን የምናቀርብበት ሰዓት ላይ እንገኛለን። ለመረጃዎቹ ባልደረባችን ሙልጌታ ክፍሌ እዚህ ስቱዲዮ ይገኛል። ሙሌ፣ እንዴት አደርክ?
ጤና ይስጥልን፣ እንደምን አደራችሁ?
አለን። ምንም ጉዳዮች አሉ?
ከሀገር ውስጥ ትላንትና የኢትዮጵያ ቤትኪንግ ፕሪሚየር ሊግ ሁለት ጨዋታዎች ነበሩ። እንዲሁ ፋሲል ከነማና ድሬዳዋ ከተማ ድል ቀንቷቸዋል። ከውጭ ትላንትና በእንግሊዝ የሊግ ካፕ ጨዋታ አርሰናል ሰንደርላንድን 5-1 በሆነ ውጤት በማሸነፍ ወደ ግማሽ ፍጻሜ አልፏል። ስፔንና የጣሊያን ሴሪ መርሃ ግብሮችም ትላንት ተደርገዋል።
መልካም ሰዓት ያንተ ነው።
መልካም።
ህብረት ሰርቶ በህብረት ማደግን በሂሉ ያደረገው ህብረት ባንክ ቃል በገባው መሰረት ከየትኛውም የዓለማችን ክፍል የተላከላቸውን ገንዘብ የተቀበሉ እንዲሁም የመነዘሩ ባለዕድለኞችን በሽልማት አንበሸበሸ። በአንደኛ ዕጣ የ2020 ሞዴል ቅንጡ የቤት አውቶሞቢል፣
በጣም በጣም ደስ ብሎኛል። አሁን አይቼ አመኛለሁ። መኪና ደርሶኛል።
በሁለተኛ ዕጣ ሁለት ባለ ሶስት እግር ተሽከርካሪ፣
እህቴ ከካናዳ ልካልኝ ነው $100። በሱ ይሄን ትልቅ እድል አግኝቻለሁ።
10 ባለ 40 ኢንች ዘመናዊ ቴሌቪዥኖች እንዲሁም 20 smart ስልኮች ሸልመናል። በዚህ አላበቃንም። በሁለተኛው ዙር ከፍ ባሉ ሽልማቶች ወደ እናንተ መጥተናል። አሁንም ከህዳር 7 እስከ የካቲት 5 2014 ዓ.ም ድረስ ገንዘቦን ሲቀበሉ፣ ሲመነዝሩ እንዲሁም ሲቆጥቡ በዛው ቅጽበት ሽልማት የሚያስገኝሎት የዕጣ ቁጥር በሞባይሎ ይደርሶታል።
እባክሽ የኔት ባደራ መልክ ሳቢ ውስጥ አስቀምጪልኝ።
በደስታ ያውን ከሽልማት ጋር።
ህብረት ባንክ።
የስፖርት ዘገባ አጋራችን ህብረት ባንክን እናመሰግናለን። የዘጠነኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ትላንትና ሲጀምር ፋሲል ከነማና ድሬዳዋ ከተማ ድል ቀንቷቸዋል። ቀደም ብሎ 9 ሰዓት ላይ መከላከያ ከፋሲል ከነማ ያገናኘው መርሃ ግብር በፋሲል ከነማ 1-0 አሸናፊነት ተጠናቋል። የፋሲልን ብቸኛ የአሸናፊነት ግብ ደግሞ ያስቆጠረው አምበሉ ያሬድ ባየ በፍጹም ቅጣት ምት ነው። ፋሲል ከነማ ማሸነፉን ተከትሎ ነጥቡን 18 በማድረስ መሪነቱን አጠናክሮ ቀጥሏል። ከዚህ ጨዋታ በመቀጠል 12 ሰዓት ላይ አዲስ አበባ ከተማን ከድሬዳዋ ከተማ ያገናኘው መርሃ ግብር ደግሞ በድሬዳዋ ከተማ 1-0 አሸናፊነት ነው የተጠናቀቀው። ለድሬዳዋም ልክ በተመሳሳይ እንደ ፋሲል ሁሉ በፍጹም ቅጣት ምት ነው ሙሁዲን ሙሳ ብቸኛዋን የአሸናፊነት ጎል ማስቆጠር የቻለው። ጎሎቹን ተከታትለን እንመለስ።
Second half 9 of the 2021-2022 BetKing Ethiopian Premier League is gathering momentum at the Hawassa University Stadium. Good evening to you and welcome to a battle between Dire Dawa up against Addis Ababa Ketema. It is Mariam Wolde Giorgis against a technical bench that is without Demesu Fekadu this evening, who finds himself ill. The injured goalkeeper Daniel Teshome takes charge. Then Musa, he's got support. You know, Enyo Kasaun! Penalty! The referee has pointed to the penalty spot. The right back, Enyo Kasaun, had a big marauding run from his own back four, rushed into the area. The referee suggesting there was infringement. Dire Dawa having an early chance to take the lead here in Hawassa. And Dale Kebede goes into the referee's book. Muhyiddin Musa steps forward. Here he comes, right-footed. Musa! It's in! Wakene Adunya sent the wrong way as Muhyiddin Musa opens the scoring for Dire Dawa. The side from the city of love, with love in Hawassa.
ከትላንቱ የመጀመሪያ ጨዋታ በኋላ የመከላከያው አሰልጣኝ ዮሐንስ ሳህሌና እንዲሁም የፋሲል ከነማ አቻቸው ስዩም ከበደ ለሱፐር ስፖርት ተከታዩን ምላሽ ሰጥተዋል።
እነሱ ከሞከሩት እኛ የሞከርነው ይበልጣል። ግን አምነህ መግባቴ አንደኛ የሆነ ቡድን ነው። በአቅም ሳይሆን የስነ ልቦና ችግር ነው ያየሁት ብዬ ነው የምገምተው እንጂ ጨዋታውን በራሴ ግምት ሳየው መሀል ሜዳ ላይ የተሻለ ኳስ ይዘዋል። ያ ትርጉም የለውም። ወደ ጎል በመሄድ በመሞከር የተሻለ ነገር አድርገናል። ግን I think የስነ ልቦና ችግር ነው ብዬ ነው የማምነው።
እንዳየው በተለይ first half ላይ ብዙ ሞክረናል፣ በግራ በቀኝም እነሱ ሜዳ ጋር ለመጨረስ የሞከርነው። መጨረሱ ግን ትርጉም አልባ ያደረገው የእኛ የጎል አጠቃቀማችን fruitful አልነበረም። ያን የእነሱን ቀዳዳ ለማግኘት ተቸግረናል። በርካታ የቆሙ ኳሶች ላይ አግኝተናል፣ እነሱን አልተጠቀምንም። Second half ም the same thing ነው፣ የተሻለ ነገር አለ። ትልቁ ነገር ግን እኛ በግብ እስከምንቀድም ድረስ ነው እነሱ ለቀው ሊወጡ የሚችሉትና የሆነውም ነገር ያ ነው።
የፕሪሚየር ሊጉ ጨዋታዎችም ዛሬ በሁለት መርሃ ግብር ቀጥሎ ይካሄዳል። በተለይ ደግሞ ኢትዮጵያ ቡና ከሀዲያ ሆሳዕና የሚያደርጉት መርሃ ግብር ይጠበቃል። ሲዳማ ቡና ከወላይታ ድቻ ሌላኛው የዛሬ ጨዋታ ነው።
የ2014 የኢትዮጵያ ሴቶች ፕሪሚየር ሊግ የፊታችን ቅዳሜ ታህሳስ 16 በሐዋሳ እንደሚጀምር የኢትዮጵያ እግር ኳስ ፌዴሬሽን አስታወቀ። መርሃ ግብሩ በተመሳሳይ ሰዓት ጠዋት 3 ሰዓት በሚደረጉ ሁለት ጨዋታዎች ሲጀመር በሐዋሳ አርቲፊሻል ሜዳ ሐዋሳ ከተማ ከድሬዳዋ ከተማ፣ በሐዋሳ ግብርና ኮሌጅ ሜዳ ደግሞ አዲስ አበባ ከተማ ከባህር ዳር ከተማ ይጫወታሉ። አዳማ ከተማ ከአቃቂ ቃሊቲ ክፍለ ከተማ፣ ቅዱስ ጊዮርጊስ ከኢትዮ ኤሌክትሪክ፣ ቦሌ ክፍለ ከተማ ከመከላከያ፣ ኢትዮጵያ ንግድ ባንክ ከአርባ ምንጭ ከተማ በዕለቱ የሚደረጉ ጨዋታዎች ናቸው። ጌዲዮ ዲላ የሳምንቱ አራፊ ቡድን ነው። የሴቶች ፕሪሚየር ሊግ ጨዋታዎች ጠዋት 3 ሰዓት፣ ረፋድ 5 ሰዓት እና ከሰዓት 10 ሰዓት ላይ ይከናወናሉ። በ2021 ኢትዮጵያን ከሚወክሉት international ዳኞች አንዱ የሆነችው ምስጋና ጥላሁን ከቀደምት international ዳኞች ጋር በጋራ በመሆን ለሀገሯ የተሻለ ነገር ለመስራት መዘጋጀቷን ተናገረች። ዮሴፍ ሽሙዬ ነው ከዳኛዋ ጋር ቆይታ ያደረገው። አብረን እንከታተል።
ትውልድና እድገቷ ሀዲያ ዞን ሆሳና ከተማ ነው። በታዳጊነቷም እግር ኳስና ቅርጫት ኳስን ተጫውታ አሳልፋለች። በእነዚህ የስፖርት አይነቶችም ሀዲያ ዞንንና የደቡብ ክልልን በመወከል ተወዳድራለች። ወደ አዲስ አበባ ዩኒቨርሲቲ አቅንታም ቋንቋና ስነ ጽሁፍን አጥንታለች። የዩኒቨርሲቲ ተማሪ እያለች በአጋጣሚ የወሰደችው ስልጠና ደግሞ ወደ እግር ኳስ ዳኝነቱ እንድትገባ ምክንያት እንደሆነ ትናገራለች።
Break መጥቼ ስልጠናዎች ይሰጣሉ። ክረምት ላይ ከዩኒቨርሲቲ ለመጡ ተማሪዎች የተለያዩ ስልጠናዎችን ይሰጡ ነበር። በዛን አጋጣሚ የእግር ኳስ ዳኝነት ስልጠና ይሰጥ ነበር። አብረን ከዩኒቨርሲቲ የተመለስን ልጆች ነበርን። ገባን፣ ስልጠናውን ወሰድን። ስልጠናውን የሰጡን instructor ተሾመ ኃይሌ ናቸው። እሳቸው በቃ ብዙ ነገር በቃ motivate ያደርጉኝ ነበረ። እኔም ብቻ ሳይሆን የነበሩ ሴት እዛ ጋር የነበሩ ትንሽ ስለነበርን ሴት ልጆችን ያበረታቱን ነበረ። ሊዲያን ትወክላላችሁ፣ እንደዚህ ትላላችሁ ምናምን እያሉ interested ያደርጉን ነበረ።
የዩኒቨርሲቲ ትምህርቷን ካጠናቀቀች በኋላም የተለያዩ የማሻሻያ ስልጠናዎችን በመውሰድ ሙሉ ለሙሉ ወደ ዳኝነቱ ገብታለች። ከ2009 ጀምሮም የኢትዮጵያ ሴቶች ፕሪምየር ሊግን በዋና ዳኝነት እየመራች ትገኛለች።
የመጀመሪያ የፕሪሚየር ሊግ ጨዋታዬን አስታውሳለሁኝ። ደደቢት ከቅዱስ ጊዮርጊስ፣ ደደቢት ከመፍረሱ በፊት አዲስ አበባ ስቴዲየም ነው ያጫወትኩት። ከዛ በኋላ ያሉትን ብዙ ውድድሮችን አጫውቻለሁኝ። በቁጥር እውነት ለመናገር ይሄን ያህል ነው ማለት አልችልም፣ ግን እንግዲህ እስከ ባለፈው የሲዳማ ሲቲ ካፕ ድረስ ያለውን አጫውቻለሁኝ።
የኢትዮጵያ እግር ኳስ ፌዴሬሽን በ2022 ኢትዮጵያን የሚወክሉ international ዳኞችን ለፊፋ ሲያሳውቅ ምስጋና ጥላሁን መካተት ችላለች። የፊታችን ጥር ወር international ባጇን የምትቀበለው ምስጋናም ከቀደምት international ዳኞች ጋር በጋራ በመሆን ለሀገሯ የተሻለ ነገር ለመስራት እንደምትጥር ተናግራለች።
ኢትዮጵያ እግር ኳስ ፌዴሬሽን ለዚህ አጭቶኛል። ያለኝን ነገር ታሳቢ በማድረግ senior international ዳኞች አሉን ሊዲያን ጨምሮ እና ከነሱ ጋር አብሬ የተሻለ ነገር ለመስራት እዚህ ጋር ከነበረኝ ነገር አንድ step ወደፊት ገፍቼ ራሴን training ኦችንም በመስራት የተለያዩ መጽሐፎችንም በማንበብ ራሴን በማሳደግ እንግዲህ ለሀገሬም ለራሴም የሆነ ነገር አደርጋለሁ ብዬ ነው የማስበው።
ወደ ውጭ ዘገባዎቻችን እናልፋለን። የ2022 የአፍሪካ ዋንጫ ጥር 1 በካሜሩን አስተናጋጅነት እንደሚካሄድ ይጠበቃል። ሆኖም በዓለም አቀፍ ደረጃ የኮቪድ-19 ዳግም ማገርሸትን ተከትሎ የውድድሩ መጀመሪያ ቀን ሊገፋ አሊያም ውድድሩ። በስፔን ላሊጋ ትላንትና በተከናወኑ ጨዋታዎች በተለይ ሲቪያ በራሞን ሳንቸስ ፒዥዋን፣ በጣሊያን ሴሪኤም ትላንትና ሁለት ጨዋታዎች ሲከናወኑ ዩቬንቱስ ድል ቀንቶታል። በሜዳው ከካሊያሪ ጋር ጨዋታውን ያደረገው ዩቬንቱስ 2-0 በሆነ ውጤት ማሸነፍ ችሏል። በመጨረሻ ዓለማችን ካፈራቻቸው ድንቅ እግር ኳስ ተጫዋቾች መካከል ብራዚሊያዊ ሪቫልዶ አንደኛው ነው። ድፍን 50ኛ ዓመቱን ለማክበር እየተንደረደረ የሚገኘው ይህኑ ተጫዋች በማስመልከት ቢቢሲ ያጠናከረውን ዘገባ እንደሚከተለው ቃኝተነዋል። አብረን እንከታተል።
ያኔ ብዙዎች በሱ ድንቅ እግር ኳስ ችሎታ ተመስጠው በሚያማምሩ ጎሎቹ ፈንጥዘው የኋላ ታሪክ በድህነት ውስጥ ካልኖርክ ድህነትን በፍጹም አታውቀውም የሚለው ሪቫልዶ በፈረንጆቹ የዘመን ቀመር 1999 ላይ ከአርጀንቲናው የእግር ኳስ መጽሔት ኤል ግራፊኮ ጋር በነበረው ቆይታ ቀኑን ሙሉ ፈግተህ ትንሽ ነገር ነው የምታገኘው፣ መራብንም መቸገርንም አይቼዋለሁ ሲል ነበር የተናገረው። የቢቢሲው ጸሐፊ ጋሪ ሜናጋን የቫይታሚን ዲ እጥረት ምልክት በሆነው ወደ ውስጥ ቅንፍ ባሉ እግሮቹ ተወልዶ ባደገበት በብራዚል ሰሜን ምስራቅ በምትገኘው ፓውሊስታ ጎዳናዎች ላይ ሲንጎማለል ማንም ወደፊት በእግር ኳሱ ተጽዕኖ ፈጣሪ ተጫዋች ይሆናል ብሎ የሚገምተው አልነበርም ይላል በጽሁፉ። የሪቫልዶ መምህር ስለ ተጫዋቹ የልጅነት ጊዜ ሲያስታውሱ የቀድሞዎቹ ታላላቅ ተጫዋቾች እነ ዚኮና ዲያጎ አርማንዶ ማራዶናን እያደነቀ በባዶ እግሩ ሲጫወት ያዝናና ነበር ይሉታል። ድሃ ቤተሰቦቹን ለመርዳት በሚወደው የልጅነት ክለቡ ሳንታ ክሩዝ በሚጫወትበት ዕለት በስቴዲየሙ ስታዲዮ ዱ አሩዳ ማስቲካ ይሸጥም ነበር። ኋላ ላይ በሳንታ ክሩዝ እግር ኳስ ክለብ የሙከራ ጊዜ ሲሰጠው ከቤቱ ወደ ቡድኑ የልምምድ ቦታ ደርሶ መልስ 30 ኪሎ ሜትሮችን ያህል በየቀኑ በእግሩ ይመላለስ ነበር። እንዲህ እንዲህ እያለ እንደነ ኮረንቲያስ፣ ፓልሜራስ፣ ዲፖርቲቮ ላካሩኛን ጨምሮ በእግር ኳስ ሕይወቱ ካሳለፈባቸው 14 ክለቦች መካከል በባርሰሎና የቆየበት ዘለግ ያለ ዓመትና ስኬቶቹ ግን ይለያሉ። ወደ 130 የሚጠጉ አስገራሚ ጎሎችን ባስቆጠረበት የካምፕኑ ቆይታው ሁለት ላሊጋና የኮፓ ዴልሬ ዋንጫን ጨምሮ 1999 ላይ የባለንዲዮርና የፊፋ የዓለም ምርጥ ተጫዋችነት ክብርን አሳክቷል። ከባርሳ በኋላ በኤሲ ሚላን በነበረው አጭር ቆይታ እንኳን የቻምፒዮንስ ሊግ ዋንጫን ስሟል። በስኬት ያሸበረቀው የብራዚል ብሔራዊ ቡድን ቆይታውን ቢሆን 1998 ዓለም ዋንጫ በፈረንሳይ ተሸንፈው ዋንጫውን ባጡበት ወቅት እንኳን በውድድሩ ሶስት ጎሎችን አስቆጥሯል። 1999 ኮፓ አሜሪካ ዋንጫን ሲያሳኩ ከፍተኛ ጎል አስቆጣሪና የውድድሩ ኮከብ ተጫዋች ተብሏል። ሁሉም የማይዘነጋው ግን በ2002 ደቡብ ኮሪያና ጃፓን ዓለም ዋንጫ ብራዚል የውድድሩ ሻምፒዮንስ። ክቡራን ተመልካቾቻችን፣ ለጤና ይስጥልን ኢትዮጵያ ያዝናቸው የስፖርት መረጃዎቻችን በዚሁ ተጠናቀዋል። አሁን ወደ እናንተ።
ሙሌ።
እናመሰግናለን ሙሌ።
ቅድም በዕለት በታሪክ ስናነሳ ነበር አይደለ? ሰኒ?
የሻምበል ምሩጽ።
አትሌት ሻምበል ምሩጽ ይፍጠር እንግዲህ 29 ነበረ ከዚህ ዓለም በሞት የተለየው፣ ማርሽ ቀያሩ እየተባለ ይነሳ ነበር። እሱ ላይ እስኪ የተወሰነ ነገር በለን።
አዎ፣ 2009 ላይ እንደምናስታውሰው ልክ በዛሬ ቀን ነበረ በተለይ ካናዳ ቶሮንቶ ለሕክምና በነበረበት ሰዓት ላይ ከዚህ ዓለም በሞት የተለየው። ምሩጽ ይፍጠር ኢትዮጵያ ካፈራቻቸው በጣም ድንቅ ሯጮች ማርሽ ቀያሩ የሚል ስም ሁላ እስኪሰጠው ድረስ፣ በተለይ የ1980 የሞስኮ ኦሎምፒክ ላይ ምሩጽ ይፍጠር በ5ና በ10 ሺህ ሜትር ለኢትዮጵያን ሯጮች በአንድ ውድድር ላይ ሁለት ወርቅ ማምጣትን ጭምር ሀ ብሎ የጀመረ ሯጭ ነውና እጅግ በጣም የመጨረሻ ዙሮች ላይ የሚሄድበት ሁኔታ፣ ፍጥነቱ፣ ተጋጣሚዎቹን ጭምር አብሮ ተፎካካሪዎችን በልጦ የሚሄድበት መንገድ እጅግ በጣም አስገራሚ ነበርና ከኢትዮጵያ ቴሌቪዥን ጋር በነገራችን ላይ ይገናኛል። 1980 ሞስኮ ኦሎምፒክ ምሩጽ ይፍጠር ሲያሸንፍ የኢትዮጵያ ቴሌቪዥንም የመጀመሪያ የስፖርት ቀጥታ ስርጭት የጀመረው በዛ ዕለት የ1980 የሞስኮ ኦሎምፒክ ውድድር ነበርና ምሩጽ ይፍጠር ለኢትዮጵያን ብቻም ሳይሆን ለኢትዮጵያ ቴሌቪዥንም ሌላ ታሪክ፣ ሌላ ትውስታ ነውና ከሱ በኋላ ቀነኒሳ በቀለ ነው ቤጂንግ 2008 በ5ና በ10 ሺህ ሜትር ወርቅ ያመጣው። ከዛ ከረጅም ጊዜ በኋላ የምሩጽ ይፍጠር ደግሞ ያንን መጀመር፣ በአንድ ውድድር ላይ ሁለት ወርቆችን ማስመዝገብ፣ ከዛ በኋላ ላለው የኢትዮጵያ የአትሌቲክስ ንግስናም ጭምር ምሩጽ ይፍጠር ፈርቀዳጅ ነው እና ለኢትዮጵያ አትሌቲክስ ምንም ጥርጥር የለውም እጅግ በጣም ባለውለታችን ነው። ዛሬም እኛም በስፖርት ክፍላችንም ቀኑን እያሰብነው እንውላለን እና ለማንኛውም ምሩጽ ይፍጠርን የሁላችንም ኩራት ነው ብሎ መናገር ይቻላል።
በደማቅ ታሪክ የተጻፈ አትሌታችን ነው። እናመሰግናለን።
እኔም አመሰግናለሁ።